بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد. ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ የአልኢርሻድ إلى صحيح الاعتقاد والرد على أهل الشرك والإلحاد للشيخ صالح الفوزان الفوزان حفظه الله የእሳቸውን ኪታብ ነው ትምህርት የምናየው። የዛሬው ትምህርት ሁለተኛው ትምህርት ነው የሚባለው፣ ግን የትምህርቱ ዋናው የመጽሐፉ ዓላማ በትክክል የሚታይበት ዋናው ርዕስ ነው። አልዓቂደቱ ልኢስላሚያ የሚል ርዕስ ነው ያለው። አልዓቂደቱ ልኢስላሚያ፣ ዓቂዳ ማለት እምነት ማለት ነው። ዓቂዳ ገይር ልእስላሚያ አለ። ዓቂዳ ማለት እምነት፣ በተለያዩ ሰዎች በድንጋይ ያምናሉ፣ በእንጨት ያምናሉ፣ በዛፍ ያምናሉ፣ በሼኽ ያምናሉ፣ በመላይካ ያምናሉ፣ በተለያየ ነገር። ላኪን እስላማዊ እምነት ምን ይመስላል ነው የሚሉት። ዛሬ ሼኽ ስለ እስላማዊ እምነት ከመነሻው እስከ መድረሻው በደንብ የሚገልጹበት ነው። እስላማዊ እምነትና ሌሎቹ እምነቶች የሚለዩባቸውን ሁሉ እናያለን አብረን። እስላማዊ እምነት ማለት ምን ማለት ነው? العقيدة الإسلامية هي التي፣ አንተ ስለ አንድ ነገር ከመነገሩ በፊት የዚያ ነገር ትልቅነት ሲነገረው ባየሁት፣ ባወቅኩት፣ በተረዳሁ፣ በሰማሁ ብለህ በጣም ስለምትጨነቅ ዓቂደት ልእስላሚያ ትልቅ ክብሯ ምን እንደሆነ ነው የሚነግሩን ሸኽየው። هي التي እሷ ነች بعث الله بها رسله መልእክተኞቹ ሁሉ የተላኩባት ሃይማኖት ዓቂዳ እስላም ነው። ዓቂደት ልእስላሚያ ማለት ነቢያት በጠቅላላ ከሰዎች መካከል ተመርጠው ወደ ሰዎች መካከል አስተማሪነት ሲመደቡ ይዘውት የመጡ ትምህርት እሱ ነው። ዓቂደት ልእስላሚያ የማያስፈልግ ቢሆን ኑሮ መልእክተኛ አያስፈልግም። ምን ለምን ማን ለምን ይልካል? ዓቂዳ ባያስፈልግ ኑሮ ወአንዘለ ቢሃ ኩቱበሁ መጽሐፍቶቹንም ያወረድበት ብዙ መጽሐፍቶች ወርደዋል። ከነዚህ መጽሐፍቶች አራቶቹ በጣም ዋና ዋና ብለው በጣም ትላልቅ መጽሐፍቶች አሉ። ሌሎቹ ደግሞ ጽሑፎች አሉ። ከነዚህም ሌላ ያልተወሱ የአላህ ስብሓንሁ ወተዓላ መጽሐፍቶች በየጊዜው ያወርዳቸው የነበሩ ለነቢያቶች መመሪያ የሆኑ የነበሩና ለኸልቁ ማስተማሪያ የነበሩ መጽሐፍቶች አሉ። እነዚህ ሁሉ የወረዱት ዓቂዳ ለማስተማር ነው። ወአውጀበሃ ዐላ ጀሚዕ ኸልቂሂ። ወአውጀበሃ ይቺ ዓቂዳ ልእስላሚያ የምንላት ዓቂዳ የምንላት هي التي بعث الله من أجلها رسله ለእሷ ሲል መልእክተኛ የላከ፣ ለእሷ ሲል መጽሐፍቶቹን ያወረደ እና ወአውጀበሃ ያስገደዳት የሆነች ነች። ዐላ ጀሚዕ ኸልቂሂ ኸልቆቹን በጠቅላላ ተግብሯት ብሎ ግዴታ ያደረገባቸው ናቸው። መቼም ኸልቅ ሲባል በዋነኝነት ጅንና ሰው ነው። ለዚህ ነው አልጅኒ ወልኢንሲ ብለው እንትን አሉ። ሌላውስ ተገዷል? ሌላው አልተገደደም። ሌላው አልተገደደም። መላኢኮች አስሉ ያውቃሉ። መላኢኮች ዕስያን የሚባል ነገር የላቸውም። ሌላው ኸልቁ ይሄ ጀማዳቱ፣ ሐይዋናቱ፣ ነፍሳቱ በሙሉ ዓቅል የለውም። ይህን ያህል ሙኻጠብ የሚደረግበት ዓቅል የለውም። ስለዚህ ከኸልቆቹ መካከል ጋኔኖችና ሰዎች ይህንን እምነት ይዘው እንዲቀጥሉ በዚህ እምነት ካልሄዱ ሊከስሩ እንደሚችሉ ግዴታ ሆኖባቸዋል። በወረዱት መጽሐፍቶች በተላኩት ነቢያቶች የተሰበከው ትልቁ ነገር ቢኖር ይህን እምነት ካልያዛችሁ ትከስራላችሁ ተብሎ ግዴታችሁ የመጀመሪያ ግዴታችሁ ይሄ ነው ነው። ከቁርአን ውስጥ ከሌሎቹ መጽሐፍቶች መረጃ መጥቀስ አያስፈልግም። ምክንያቱም ቁርአን ሸፍኖታል ሁሉንምና። ከቁርአን ውስጥ ይሄንን የሚያሳይ ነገር አንድ ሁለት ሶስት አንቀጾችን አንስተዋል ሼኽ። አንደኛው ሱረቱ ዛሪያት ያለው ሱረቱ ዛሪያት ከ56 እስከ 57 ያለው አንቀጽ እሱ ምንድነው? ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን። ማ ኸለቅቱ አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ዒላው ዒለቱ ኸልቂህም أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው ነው። ብዙ ሰዎች ይሄን ላመ ሰይሩራ ነው ብለው ዒላውን አንፈልግም፣ ዒላ የለውም፣ አላህ ለኸልቁ ምክንያት የለውም፣ ዝም ብሎ ነው የሚፈጥረው። ላ፣ አላህ ስብሓነሁ ወተዓላ ኸልቁን የሚፈጥረው ለምክንያት ነው። ልናቀው እንችላለን፣ ላናቀው እንችላለን። የእኛን መፈጠር ግን የጅንን መፈጠር ምክንያት ዋናውን አቀናል። ብዙ ፈላስፋዎች ራሳቸውን ጠይቀው መልስ አጥተው ሲሽከረከሩ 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 ለሌሎቹም በሽታ ኸልቀው ሆኑ። ሰው የተፈጠረው ለመኖር ነው። ሰው የሚበላው ለመኖር ነው። ሰው የሚተኛው ለመኖር ነው። ሰው የተፈጠረው ምን ሊያደርግ ነው? ሊያስደስት እንዳይባል ሊደሰት እንዳይባል መከራ ነው የሚያየው፣ ስቃይ ነው የሚያየው። ሰው ለምን ተፈጠረ? እኛ ሙስሊሞች አላህ የሰጠን መልስ አለ፣ ነቢያት ያስተማሩን መልስ አለ፣ መጽሐፍቶች ያስተማሩን መልስ አለ። ምንድነው እሱ? ለዒባደቲላህ። ሰው የተፈጠረው ለዒባደቲላህ ነው። ታዲያ ይሄ ለመኖር የሚያደርገው ጥረቱስ እኮ ዒባዳ ለማድረግ ለጊዜያዊ ህይወትህን ለመሸፈን የምታደርገው እንጂ አስሉ ኺልቀትክ ለዒባደቲላህ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ይሄ ከማፍረስ ጋር ነፍይ ተደርጎ ማ አልፈጠርኩም ብሎ ለዚህ ነው እንጂ ማለት ይገድባል ይላሉ። ሐስር አለው፣ ገደብ ይሰጣል አባባሉ። ሰውን አልፈጠርኩም ጅንን አልፈጠርኩም ለዚህ እንጂ ማለትና ሰውና ጅንን የፈጠርኩት ዒባዳ እንዲያደርጉኝ ነው ማለት የተለዩ ናቸው አረፍተ ነገሮች ይላሉ። ያኛው አፍርሶ ጭራሽ መፈጠር ፋይዳ የለህም ከዒባዳ ጋር ካልሆነ በስተቀር። ስለዚህ የሰው ልጆች ሰው ሊሆኑ የሚችሉት በሰውነት ትክክለኛ እንትን ላይ ሊገኙ የሚችሉት ምን ሲያደርጉ ነው? ዒባዳ ሲያደርጉ ነው። ሰዎች በመፈጠር ላይ የሚደርቁት ነገር ምን አለ? ለመስራት ነው፣ ሰርቶ ለመኖር ነው፣ ራስን ለማሻሻል ነው፣ ህይወትን ለመምራት ነው፣ ቤተሰብን ለማኖር ነው የተፈጠርነው ብሎ ያስባሉ። አላህ ስብሓነሁ ወተዓላ ይህንኑ ምክንያት እንደ ዋነኝነት ምክንያት ሊያደርጉት የሚችሉት ምክንያት ነው ብሎ ይመስላል። የመጀመሪያ ያፈረሰው ከዚህ ይህንን መልእክት ካስተላለፈ በኋላ ለራሳቸው ራሳችሁን ቀልቡ አልልም ይላል። ማ ኡሪዱ ሚንሁም ሚን ሪዝቅን፣ ከነሱ ምንም አይነት ሲሳይ ነገር አልፈልግም፣ ለነሱ ለራሳቸው እኮ አልፈልግም ነው የሚለው አላህ። ለራሳቸው እንኳን ራሳችሁን ቻሉ። እንግዲህ እናንተ ነፍስ አውቃችኋል፣ እኛ አባት እንደሚለው ማለት ነው። አንተ ከፍ ከፍ ብለሃል፣ አንተ ስራ ይዘሃል ምናምን የሚል ነገር አለ አይደል? ራስህን ቻል አላልኩም። ማ ኡሪዱ ሚንሁም ሚን ሪዝቅ ለሁም ሊአንፉሲሂም፣ ለራሳቸው እንኳን አልፈለግኩም እኔ። ታዲያ እኔን ነው የሚፈልጉት? ለእኔ ነው ታዲያ ለራሳቸው እኔ እሸፍናለሁ ካልኩኝ ወማ ኡሪዱ ሚንሁም አን ዩጥዒሙኒ፣ እኔንም እንዲያበሉኝ አልፈለግኩም። ጡሩኝ አላልኩኝ። እኔ እንደ ደካማ አባት ወልዶ ከዚያ በኋላ እንግዲህ እናንተን አሳድጌያለሁ፣ እኔን አሁን በፈንታችሁ ደግሞ ልትረዱኝ ይገባችኋል እንደሚል አባት ሽማግሌ ተጧሪ አይደለሁም። እኔ ስጡኝ አላልኩም። እኔ ማ ኡሪዱ ሚንሁም ወማ ኡሪዱ ሚንሁም አን ዩጥዒሙኒ፣ አን ዩጥዒሙኒ የመጨረሻው ነው። መጀመሪያ እኔ አልፈልግም ከነሱ የራሳቸውን እሸፍናለሁ ማለት አልነበረም ወይ የሚቀርበው? መጀመሪያ እኔ ከነሱ አልፈልግም፣ ከእናንተ አልፈልግም፣ ኧረ ለራሳችሁ ምን እሸፍናለሁ አልነበር አካሄዱ የሚሆነው? ላ፣ መጀመሪያ ራስህ ላይ ነው የወጣው። ለዚህ ብሎ ነሕኑ ነርዙቁኩም ወኢያሁም ይላል ሌላ ቦታ ላይ ነሕኑ ነርዙቁኩም ወኢያሁም። ፊ ተሐዲድ አኸር ደግሞ ነሕኑ ነርዙቁኩም ነርዙቁሁም ወኢያኩም፣ ነርዙቁኩም ወኢያሁም፣ ነርዙቁኩም ወኢያሁም አባባል ነው ይሄ። እንዴ አንተንስ እኔ አይደለሁም አበላህ እንኳን ለልጅ ማሰብ ማለቱ ነው። ለልጅ ምን አበላለሁ ምን አጠጣለሁ 24 ሰዓት እንቅልፍ የሚያሳጣኝ እሱ ነው፣ የልጆቹ ጭንቀት ነው ነው የምትለው አይደል? አንተንስ ያንተስ ማን ነው ዋስትና የሰጠህ? ነሕኑ ነርዙቁኩም ወኢያሁም። ይህም እዚህ ምን አለ? ማ ኡሪዱ ሚንሁም ሚን ሪዝቅ፣ ለራሳቸው እኮ ሪዝቅ አልፈልግም ለነሱ ሸፍኑ መቻልኳችሁ እርዱኝ መቻልኩኝ እኔ። ወማ ኡሪዱ አን ዩጥዒሙኒ፣ እኔንም እንዲመግቡኝ አልፈልግም አለ አላህ። ለምን ቀጥሎ ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን ይላል።
ሰጭነቱ የማያልቅበት፣ ሰጥቶ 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 የማያልቅ፣ አንተ ብትጥር ብትለፋ ልታገኘው የማታስበውን የማትገምተውን ነገር ሊሰጥህ የሚችል ጌታ ነው። ሲሰጥ እያየን ነዋ። ደግሞ ሲከለክል ያለ የሌለ ኃይልህን 24 ሰዓት የለፋህበትን ባዶ ያደርገዋል። ይሄ የእሱ ኃያልነቱን የሚያሳይ ነው። እዚህ ላይ እንደ ዋና ርዕስ አድርጎ ያመጣው አላህ አንተ የተፈጠርከው ለዒባዳ ነው ነው። ስለዚህ ዒባዳ ማለት ምን ማለት ነው? ሊያዕቡዱኒ ማለት ሊወሒዱኒ ማለት ነው። የመጀመሪያው የዒባዳ፣ ሶላትም ዒባዳ ነው፣ ጾምም ዒባዳ ነው። ላኪን የዒባዳው ዋናው ምንጩ ማን ነው? መነሻው ተውሒዱሁ ስብሓነሁ ወተዓላ፣ እሱን በብቸኝነት ማምለክ ማለት ነው። ما خلقت الجن والإنس إلا ليعبدون إلا ليوحدون። ብዙዎቹ ሙፈሲሮች በተለይ ሰለፎቹ ይህን ተፍሲር ይቀድም እንትን ይላሉ። እንግዲህ አንዳንዱ ሰው ይህንን إلا ليوحدون ተፍሲር ይፈሰር የምንለው ለምንድን ነው መሰላችሁ? إلا ليعبدون፣ ታዲያ እኛ የምንሰግደው ለአላህ ነው፣ እኛ የምንጾመው ለአላህ ነው። ምን አደረግነ ከዚያስ ሌላ? ለአላህ ብቻ መስገድህ ነው እንዴ? መስገድህ ብቻ ነው እንዴ ዒባዳ ዘርፉ? ማመንህስ ውስጥህ ለማን ነው የሚያድረው? ለማን ነው የሚታዘዘው? ለማን ነው የሚነሳው? ማንን ነው ገይብ ያውቃል ብሎ የሚያምነው? እውነት ውስጥህ ላይ ከአላህ ሌላ ገይብ የሚያውቅ የለም ብለህ እርግጠኛ ነህ? አውጥተሃል ሁሉን? ውስጣችን የአላህ ስብሓነሁ ወተዓላ ብቸኛ አምላኪ ለመሆን የመጀመሪያው ተውሒዱሁ ስብሓነሁ ወተዓላ ፊ ኡሉህየቲ ነው። በሱረቱ ልኢስራእም ቢሆን 23 ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ በአላህ ስብሓነሁ ወተዓላ ውሳኔ ተሰጥቷል። ጌታህ ውሳኔ ሰጠ። ቀዳ ማለት ሐከመ፣ አላህ ስብሓነሁ ወተዓላ ከሱ ሌላ ማንም እንዳይመለክ ወስኗል። አው አመረ፣ ትእዛዝ ሰጥቷል። ወቃለ ስብሓነህ ወለቀድ በዓትና ፊ ኩል ኡመትን ረሱለን፣ በየህዝቡ ሁሉ መልእክተኛ ልከናል አለና የመልእክተኛው መልእክት ምንድን ነበረ? አን ዕቡዱ ላህ ወጅተኒቡ ጣጉት። አን ዕቡዱ ላህ፣ አላህም ብቻ አምልኩ፣ ጣዖታትን ራቁ። አታምልኩ አይደለም፣ ራቁት፣ እንደው የማምለክ ስሜቱ አይደለም፣ ከሱ ጋር ግንኙነት አይኑራችሁ። እጅቲናብ ማለት አልብቲዓድ መራቅ ማለት ነው፣ ተው አይደለም። ይሄ አያ እንደ ሌሎቹ ማ ኸለቅቱ፣ ቀዳ ረቡከ አላ ተዕቡዱ ወይም ላ ኢላሃ ኢለላህ እንደምንለው ነፍይና ኢስባት የለውም። ነፍይና ኢስባት የለውም። ግን በሌላ አረፍተ ነገር ነፍይና ኢስባቱን አመጣ። አን ዕቡዱ ላህ ማለት ኢለላህ ማለት ነው። እጅተኒቡ ጣጉት ማለት ላ ኢላሃ ማለት ነው። ስለዚህ በተውሂድ ዓለም ተውሂድን ያስኩኝ የሚል ሰው ማሰብ ያለበት ሁለት ነገሮችን ነው። የሚያፈርሳቸው ነገሮች እንዳሉት፣ የሚቃወማቸው፣ የማይቀበላቸው፣ የማያምናቸው ነገሮች እንዳሉት ወይም ቢመጡበት ሊቋቋማቸው የሚገባ፣ ሰዎች ሲያምኑ ቢያይ ይሄ ትክክል አይደለም ሊላቸው የሚገቡ ነገሮች አሉ። ከአላህ ሌላ ያለ አካልን ማምለክ፣ ድንጋይም ይሁን መላኢካም ይሁን ሰውም ይሁን ቀንም ይሁን ይሄንን አምልኮት ማውገዝ የግድ እኔ ጋር መጥቶ እኔማ ትቻለሁ ማለት አይደለም እኮ። ሌላው ሰው ላይ ብታየው ይሄ ነገር ሲፈጸም ብታይ ይህ አምልኮት ትክክል አይደለም ማለት መቻል አለበት። ምክንያቱም ነፊ የሚባል ነገር አለ። ኢስባት ደግሞ አምልኮትን ለአላህ ብቻ ማድረግ፣ ላ ኢላሃ ኢለላህም ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱንም ቀዳ ረቡከ አላ ተዕቡዱ ኢላ ኢያሁም ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ እጅተኒቡ ጣጉት፣ እነዚህ ሁሉ ማዕናቸው አምልኮት ከአላህ ሌላ ለማንም አይሆንም፣ አምልኮት ለአንድ አላህ ስብሓነሁ ወተዓላ ብቻ ነው የሚሆነው የሚልን መልእክት ነው የሚያስተላልፉት። ይሄ ነው ዓቂዳ እስላሚያ የሚባለውም። ትክክለኛው እምነት እስላማዊ እምነት ማለት ይሄ ነው። ፈኩሉ ሩሱል ማለት እኔን ማለት ነበረበት ነው።
አዎ እንደዚህ ነው። ይሄ የአነጋገር ዘዴ ነው። ማለት አላህ ስለሱ ሲናገር ጌታችሁን አምልኩ ከሱ ሌላ ሌላ እንዳታመልኩ ብሏችኋል ሲል ከኔ ሌላ እንዳታመልኩ ብሎ እየነገረን አይደለም። እንዲህ ብሏችኋል ብለህ ንገር ነው የሚላቸው ለነቢ ዓለይሂ ሰላቱ ወሰላም። ቁርአኑ ሲወርድ ቁርአኑ ውስጥ ምን አለ? ቀዳ ረቡክ። ቁርአኑ ስታነበው ቀዳ ረቡክ አላ ተዕቡዱ ኢላ ኢያሁ ይላል።
ወሰና ወቀዳ ረቡከ አላ ተዕቡዱ።
ረቡከ ማለት ማንን ነው? ለነብዩ አይደል?
እኮ ለነብዩ ብለህ በላቸው እንዴት ረቡ ነው ብለህ በላቸው አይደል? አሁን ይሄ አላ ተዕቡዱ እሱን እንጂ ሌላ አትገዙ
ብሏችኋል ብለህ በል ንገር። እሱም ብቻ ማለት ነው።
አሁን ይሄ ቃላቱ አሁን የነቢ ነው ወይ ነው አሁን ያለ ቃል አይደለም ወይ?
ላላ አላህ አለህ ነው እንጂ እንዲህ ብሎሃል ብሏችኋል ብለህ ንገር ነው እንጂ። طيب فكل الرسل መልእክተኞች ሁሉ ጃኡ ቢዳዕወቲ ኢላ هذه العقيدة ጃኡ ሁሉም መጥተዋል ማለት ጃኡ መምጣት ወደ አንተ ወደ እኔ ላ ቡዒሱ ያኒ ጃኡ بمعنى ቡዒሱ ተልከዋል። በየአካባቢው በየተላኩበት ቦታ ተልከዋል። ምን ተብለው? ቢዳዕወቲ ጥሪ በማድረግ ኢላ هذه العقيدة ወደዚች እምነት ጥሪ ለማድረግ ነው። የሚገርመው በመካከላቸው 2000 ዓመት የሚኖር 3000 ዓመት የሚኖር መልእክቱ ያው ራሱ ነው። ከአላህ ስብሓነሁ ወተዓላ አስተምሯቸው ባይሆን ኑሮ በወሬ በታሪክ ነቅል ቢሆን ኑሮ ይቀያየር ነበረ። አንዲት ነገር እንኳን ይለወጥ ነበረ። ለዚህ ብሎ ጀሚዑ الأنبياء ለም يختلفوا في عقيدتهم في هذه الدعوة ولقد بعثنا في كل أمة رسولا أن اعبدوا الله ሁሉም ሰው ሁሉም أن اعبدوا الله واجتنبوا الطاغوت የሁሉም መልእክት ነበረ። ምን አገናኝቷቸው? ከአላህ ነዋ መልእክቱ የሚመጣው፣ እሱ ነዋ የሚያስይዛቸው። ይሄ የመጀመሪያ ሀ ብሎ ይችን ነው የምታስተምሩት ነው የሚላቸው። ጃኡ ቢዳዕወቲ ኢላ هذه العقيدة وكل الكتب الإلهية نزلت لبيانها የወረዱት መጽሐፍቶች ሁሉ ከላይ ከአላህ የመጡት መጽሐፍት ሁሉ ይቺ አቂዳ ምን እንደሆነች ሊያብራሩ ነው የመጡት። ወበያኒ ማ ዩብጢሉሃ እሷን መንገር ብቻ ሳይሆን እሷን ሲታከኳት እሷን መሃሏ ሲገቡባት ሊያበላሿት የሚችሉ ነገሮችንም ሊያስተምሩ ነው የመጡት። ወዩናቂዱሃ ወበያኒ ማ ዩናቂዱሃ የሚያፈርሳት ማ ዩብጢሉሃና ዩናቂዱሃ የንቁሱሃ ዩናቂዱሃና ዩብጢሉሃ ተቀራራቢ ነው ማዕናቸው። የንቁሱሃ የተለየ ነው። ሙሉውን አያበላሽም፣ ግን ምን ሊያደርግ ይችላል? ሊያጎለው ይችላል፣ ሊያደበዝዘው ይችላል። የሆነ መልእክቱን አደጋ ላይ ሊያደርሰው የሚችሉ ነገሮች አሉ፣ ይመጣሉ። ነዋቂድ الኢማን፣ ነዋቂድ ላ ኢላሃ ኢላላህ፣ ነዋቂድ الኢስላም ምን እንደሆኑ በሰፊው ሸሁ ከሚያነሷቸው ርዕስ ዋናው እሱ ነው። ዋናው መጽሐፉ የተጻፈው ራሱ ለሱ ይመስላል። ነዋቂሶቹ አሉ ደግሞ ሰውየው የሆነ ሙኻለፋት ይሰራል፣ ግን ከኢስላም አይወጣም፣ ላኪን አደገኛ ሁኔታ ላይ ነው ያለው የሚባልባቸው ነገሮችን ሊያብራሩ ነው የመጡት። ሸኽ እያሉ ያሉት ነዋቂድ الኢማን በቁርአን ተነግሯል፣ ነዋቂስ الኢማን በቁርአን ተነግሯል እያሉን ነው። በተውራት በኢንጂልም ተነግሯል እያሉን ነው። ስለዚህ ሁሉም ሰው የኢማኑን ጉዳይ ሲፈልግ ወደ ቁርአን ነው መመለስ ያለበት። ቁርአን ላይ የተነገሩ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ የተነገሩ ነገሮችን አተኩረን ከሰማነ እርግጠኛ ነኝ እነዚህ ነዋቅድ ሌላ ትላልቅ መጽሐፍ ማንበብ ላይ ያስፈልገን ይችላል። በቂ ናቸው እነዚህ ሁለቱ። ወኩሉ ልሙከለፊን ሁሎችም ተገዳጆች ሰዎች ሚነል ኸልቂ ከፍጡሮቹ ሰዎችም ሆኑ ጅኖች ኡሚሩ ቢሃ በላ ኢላሃ ኢላላህ ወይም በዚች እምነት ታዘዋል። ኡሚሩ ቢሃ ማለት ኡሚሩ ቢሃዚህ الዓቂዳ ወደ አቂዳ ነው የሚመለሱ። ወኢነማ ካነ ሃዛ ሸእነሁ ወአህምየቱሁ ወኢነማ ካነ ሃዛ ይሄ የሆነለት ሸእነሁ ጉዳዩ ይሄ የሆነለት ወአህምየተሁ አስፈላጊ የሆነለት ማለት አስፈላጊነቱ ይህን ያህል የሆነ ይህን ያህል ቦታ የተሰጠው ነገር ለጀዲሩን ይገባዋል ቢልዒናየቲ በእንክብካቤ ልንከባከበው ወልበሕሲ ለመመራመርም ያስፈልጋል። ወተዓሩፊ ዐለይህ በሱ ላይ መተዋወቅን እሱን መተዋወቅም ያስፈልጋል። ቀብለ ኩል ሸይ ከሁሉ ነገር በፊት። አወሉ ዋጅብ ዐለ ልኢንሳን እሽ ሸሃደቱ አን ላ ኢላሃ ኢለላህ አነ ሙሐመድን ረሱሉላህ አው ማዕሪፈቱ ልዓቂዳ ተውሂድን ማወቅ ነው። ተውሂድን ያወቀ ሰው ከዚያ በኋላ እንዴት ነው ይሄን ያላደረከው የሚባለው ወቀሳው ቀለል ያለ ነው። ተውሂድን ካላወቀ ግን ሳያውቅ ፈላስፋ ሊሆን ይችላል፣ ሳይንቲስት ሊሆን ይችላል። ይህ ሰውዬ የመጀመሪያ ተወቃሹ እሱ ነው። ምን ትሰራ ነበር ነው የሚለው። እንዲህ አረኩኝ፣ ተፈላስፌ እንዲህ ነገር ፈጠርኩኝ ምናምን፣ ምን ዋጋ አለው እሱ? ለሰዎች ሊጠቅም ይችል ይሆናል ይሄ ሰውዬ፣ ለራሱ ግን አልጠቀመም፣ ለራሱ ግን ጎድቷል። አወሉ ማ ዩእመሩ ቢሂ ልሙከለፍ በቃ የሰው ልጅ ለአቅመ አዳም ደረሰ ለአቅመ ሔዋን ደረሰች ስንል የመጀመሪያ ማጣራት ያለብን ተውሂዳቸው ምን ያህል ነው ነው። ልጅ ሲሆን ልጅ ሁነን ነው መሆነው ነው ማስተማር ያለብን። አለበለዚያ እንደው ደረሱ ሲባል ከዚህ በኋላ ሰከንዱም ደቂቃውም የማይታለፉበት ነጥብ ላይ ሲደርሱ የመጀመሪያ ይሄን ነገር ማጣራታቸውን ያረጋገጥ ያስፈልጋል። አሁን እኛ ብዙ ጊዜ ልጆቻችን ሞባይል ላይ ስለሚሆኑ ቴክኖሎጂ ጋር ስለሚሆኑ ሁሉ ነገር የሚያውቁ ይመስለንና ያድጋሉ። እነሱ ምንም ነገር የማያውቁ ሆነው ነው። አንዳንድ ጊዜማ ደግሞ የሰለጠነ ሰው በጣም ትልቅ ሰው ከረባት ካሰሩ በኋላ አቂዳ ምን እንደሆነ የማያውቁ ሰዎች በጣም ብዙ አጋጥሟቸው አያውቁም? በጣም ነው ያስቸግረው። አሁን ሰው ወደ ከረባት ደርሶ መኪና መንዳት ጀምሮ የመኪና ቁልፍ እንዲየወዘወዘ ሲመጣ ተውሂድ አያውቅም እንዴት ነው የምንለው? አይ አናጺ ሆኖ ኢንጂነር ምናምን ሆኖ ተውሂድ የማያውቅ ሸሃዳ የማያውቅ ሸሃዳውን እኮ አሽሀዱ አን ላ ኢላሃ ኢለላህ እኮ የማያውቅ ማለት አይደለም። አሽሀዱ አን ላ ኢላሃ ኢለላህ እንግዲህ አዲስ ሊሰልም ነው ማለት ነው። ሸሃዳውን ይሄን ያውቃል እኮ ግን መልእክቱ ምን እንደሆነ አያውቅም። እንዴ እስካሁን ድረስ ከአላህ ሌላ ሌላ ፈጣሪ የለም ማለት ነው ብሎ እኮ የሚተረጉም ሰው አለ። እንዴ ሌላ ፈጣሪ የለም እኮ የጎጃም ክርስቲያን ብትጠይቀው እኮ እንደዚሁ ነው የሚልህ። ማን ነው የፈጠረው መሬትን? እግዚአብሔር ነው የፈጠረው ነው የሚልህ። ላኢላሃ ኢለላህ ትርጉሙ ፈጣሪ ያለ አንድ አላህ ሌላ የለም ማለት አይደለም። ፈጣሪው አላህ ነው ብቻ አምልኮት ነው። አሁን አምልኮት ጋር ነው የምናወራው። የማምለክ ነገር ነው፣ በፍላጎት የምታደርገው ነው። ኻሊቁነቱንማ በራሱ እኮ ነው ያሳየ። ለአቅመ አዳም የሚደርስ ልጅ ጺሙ እዚህ ላይ ጸጉር በቅሎ ያያል። ማና በቀለበት አይፈልገው እሱ ቢነጨው ምን ቢለው ላ አበቀልኩት በቃ። ይሄ እኮ ኻሊቅነቱንማ እያረጋገጠ እኮ ነው። እንቅልፍ ግጥም አድርጎ ወስዶት ሲጎትቱት የማይሰማ ከትንሽ ጊዜ በኋላ ተነስቶ ይሄዳል። ኻሊቅነቱን በየጊዜው በየሰዓቱ ነው እኮ ማስረጃ የሚሰጠው። የአምላክነቱ ላይ ነው ሰዎቹ ለቀቅ ሲያረጋቸው ጊዜ እንደ ልባቸው የተዝረከረኩት። ይሄንን ሳያቅ እንዳያድግ ኩሉ المكلفين كلفوا من الخلق أمروا بها። እኛ አሁን ሲደርስ ሶላትን ከዚህ በኋላ ማሳለፍ የለብህም ነው አይደል የሚባለው? አንቺ ልጅ ከዚህ በኋላ ሶላት ሊያልፍሽ አይገባም እንላቸዋለን። ከሶላቱ በፊት ተውሂዱ ምን ያህል ታስቦበታል? አንዱ ወንድማችን በመጨረሻ በጣም ጠንካራ የሚባል ልጅ ሚስት አገባና ከሚስቱ ጋር ሰንብተው ቆይተው ምናምን ምናምን ሲሄዱ ስለት አለብኝ አለችው። የምን ስለት? እንዲሁ ኑሮዬ እንደዚህ ከተሳካልኝ ብዬ አጠገባችን የሆነች ያለች የማናት የእትዬ ምናምን ለእሷ እንትን ላረግ ተስያለሁ። ወላሂ አለ የደነገጥኩት መደንገጥ ያቺ ልጅ እኔ አጭቼ ያመጣኋት ልጅ ናት ወላ ሌላ ናት ብዬ ነው የደነገጥኩት አለ። ምንድን ነው የምትይው? እየቀለደች ነው ብዬ ደግሞ አይን አይኗን ባያት ምሯ ነው የምትናገረው አለ ምርር ብላ። አላህ አሳክቶልኝ። አደ አላህ ካሳካልሽ እሷ ጋር ምን ትሄድሽ? ለምን ለአላህ አልተሳልሽም? ምን አለበት? ለአላህም ከፈለክ እናድርግ። ስለት ከአላህ ሌላ ሽርክ ውስጥ ያስገባል ብሎ እኮ የሚያስብ በጣም ትንሽ ሰው እኮ ነው። በየመቃብሩ እኮ የሚሳለው እኮ የነ ሸህ ገሌ ልጆች፣ የነ ሐጂ ገሌ ልጆች፣ የነ ሐጂ ገሌ ሚስቶች እኮ ናቸው። እነ ሐጂ ካልሆኑ ራሳቸው አሽሀዱ አን ላ ኢላሃ ኢለላህ አምልኮት ከአንድ አላህ በስተቀር ሌላ የለም ማለት አምልኮት ማለት ስለት ነው ብሎ እኮ የሚያስብ የለም። የጅላኔ ዶሮ ኑረዱልኝ እያለች እኮ እንትን ዶሮ ይዛ እኮ በር ላይ የምትቆም እኮ የሙስሊም ሴት ነኝ ብላ ነው፣ ስለት አለብኝ ብላ። ስለዚህ ኩሉል ሙከለፊን ለአቅመ አዳም ለአቅመ ሔዋን ደረሱ የሚባሉት ኸልቆች በሙሉ ምን መሆን አለባቸው? የመጀመሪያው ይሄን ሊያውቁ ይገባቸዋል፣ ይሄን ሊተገብሩ ይባላቸዋል። وإنما كان هذا شأنه وأهميته لجدير بالعناية والبحث والتعرف عليه قبل كل شيء، خصوصا በተለይ ማለት ነው። وأن هذه العقيدة تتوقف عليها سعادة البشرية في الدنيا والآخرة። በተለይም የሰው ልጅ ደስታ፣ የሰው ልጅ በኑሮው በልፋቱ በጥረቱ የሚፈልገው ምንድነው? ደስታ ነው አይደል? ደስታ የሚገኘው የዱንያም ሆነ የአኼራም ደስታ የሚገኘው በዚህች እምነት ላይ በተለይ ተመስርቶ። እውነት በዚህ ይህንን እምነት የያዘው ሰው ሁልጊዜ ደስተኛ ነው? አዎ፣ عجبا لأمر المؤمن አይደል ያልኩት? ነቢ ናቸው እኮ عليه الصلاة والسلام። عجبا لأمر المؤمن إن أمره كله خير። ሙእሚን ነገር በጣም ነው የሚገርመው። ሁሉ ጊዜ ደስተኛ የሚሆን፣ ጥሩ ነገር የሚሆንለት። لا يكون ذلك إلا للمؤمن። ይህ እድል ለሙእሚን እንጂ ለማንም አይገኝም። መቼ ነው እሱ? إن أصابته سراء شكر فكان خيرا له። ደስተኛ ከሆነ፣ ጥሩ የሚበላ፣ ጥሩ የሚለብስ፣ ጥሩ የሚኖር ከሆነ አላህን ያመሰግናል። አላህ ሰጠኝ ብሎ አልሐምዱሊላህ፣ በዚህ ምንም እንትን የለውም፣ ደስተኛነቱ ነው። የትኛው ነው ሙሲባው? إن أصابته ضراء፣ ችግር ቢያጋጥመውስ፣ ቢታረዝስ፣ ቢታመምስ፣ ቢታሰርስ፣ ቢሰቃይስ፣ صبر። ከየት ይሄዳለሁ? ከእሱ አይደል የመጣው? ታገሳል። በመታገስም ደስተኛ ነው። ለዚህ ነው እኮ ታጋሾችና ሌሎቹ ልዩነታቸው። ያኛው መሬት ሲቆረቁር ነው የሚውሉ እስር ቤት ብትሄድ፣ እነዚህ ሙስሊሞቹ ወደ ስራቸው ነው አጀንዳቸው አሁን ተቀይሯል። ከዚያ ከዚህ መሮጥ አልነበረም የድሮ ስራቸው ውጭ ያሉት። አሁን እዚች ክልል ውስጥ ብቻ ነው ስራቸው። እዚህ ውስጥ ምን መስራት እንዳለባቸው ጠዋት ወጥተው ሱብሂ ሰግደው ከዚያ ምን አድርገው የራሳቸው አጀንዳ ያወጡና ለዚያው ላሉበት ቦታ ተስማሚ ስራ ይጀምራሉ፣ ያቅዳሉ። ያኛው ግን የለም፣ በቃ መበሳጨት ነው። ሲል ሲል ግድግዳ ሲመታ ግማሹ ሊያብድ ይችላል። ከዚያ በኋላ ደግሞ አንዱ ወይ ይሳደባል ወይ ይጣላል፣ ይታሰራል። የበለጠ የእስር እስር ማለት ነው እኮ። عجبا لأمر المؤمن، أما المؤمن من هنا وهناك ሁልጊዜም ደስተኛ ነው። سعادة البشرية ማለት ይሄ እኮ ነው። የሆነ አደጋ ደረሰብህ፣ እዚህ አደጋ ላይ እንዲህ ቢሆን ኑሮ፣ እንዲህ አድርጌ ቢሆን ኑሮ፣ ትንሽ ቆየት ብዬ ቢሆን ኑሮ፣ ትንሽ ቀደም ብዬ ቢሆን ኑሮ፣ በዚህኛው መንገድ ሄጄ ቢሆን ኑሮ፣ يا أخي ምን አስጨነቀህ አንተ? አያመልጥህም እኮ። ሙስሊም ነው፣ خلاص قدر الله ما شاء فعل، قدر الله ما شاء فعل። አላህ ወስኗል፣ አላህ የሻውን አድርጓል። ስለዚህ سمعا وطاعة ነው። سعادة البشرية تتبنى أو تنبني على هذه العقيدة الإسلامية الصحيحة. فلذا يقول الشيخ فوزان እንደው ለዱንያ ደስታ ስትል እንኳን ይሄን አቂዳ መያዝ አለብህ እኮ ነው የሚለው። ሰው ለዱንያ ደስታ ብሎ ስንት ድንጋይ ይፈነቅላል፣ ስንት ሀገር ይለቃል። እዚሁ ቤትህ ያለህበት ቦታ ላይ ቁጭ ብለህ ልትደሰትበት የምትችለው ተውሂድ ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ فمن يكفر بالطاغوت ويؤمن بالله፣ በጣዖት ክዶ በአላህ ያመነ አለ። ቅድሚያ ምን አደረገ? መክፈርን፣ መካድን። ይሄ ተዝረክርኮ ያለውን አማልክት ተብሎ በየዛፉ በየድንጋዩ ያለውን አማልክት በሙሉ ክዶ በአላህ ያመነ አለ። فمن يؤمن بالله ويكفر بالطاغوت አላለም ያለው። أن اعبدوا الله واجتنبوا الطاغوت ነው እዚያ የነበረው። እዚህ ግን አህምያውን ሲነግረ فمن يكفر بالطاغوت፣ በጣዖታት። እቺ ጣዖት እኮ እኛ ሀገር ጣዖት የምትለዋ ናት። ትንሽ ገይኗ ስለምታስቸግረን የገይን ችግር ቸግሮን ነው እንጂ ጣዖት ነች። ያው ጣዖት ማለት ነው። አማርኛውም ጣዖት ነው የሚለው። በጣዖት የካደ ويؤمن بالله፣ በአላህ ብቻ ያመነ በጣዖት ክዶ فقد استمسك بالعروة الوثقى لا انفصام لها። فقد استمسك ጨብጧል አለ። استمساك ማለት أشد من المسك። فقد أمسك አይደለም ያለው፣ استمسك ማለት ተመቻችቷል፣ በደንብ ይዟል ማለት ነው እኮ። فقد استمسك زيادة الحروف يدل على زيادة المعنى። أمسك ማለት ያዘ ማለት ነው። استمسك ማለት ግን በጣም ይዟል ማለት ነው። በምን ይዟል? بالعروة الوثقى፣ ጠንካራዋን ገመድ ይዟል። لا انفصام لها፣ የማትቆረጥ የሆነች የማታሰጋ። በቃ እሷን ከያዝክ هي سفينة نجاتك፣ የነፃ መውጫህ መንገድ የሆነችውን ገመድ ይዘሃል ይለናል አላህ። እንግዲህ ነፃ መውጫው ማለት የዱንያውም የአኼራውም ጭንቅ ነፃ መውጫ ነው። ከተለያዩ ሙሲባዎች፣ ከተለያዩ ሀሞች፣ ከተለያዩ ገሞች ነፃ ልትሆን ከፈለክ ተውሂድህን አስተናክር፣ ተውሂድህን አጠናክር። معنى ذلك ومعنى ذلك አሉ ሸኽየው፣ የዚህ ትርጉም፣ የዚህ ማዕናው፣ የዚህ ፍቹ أن من أفلت يده من هذه العقيدة፣ ይችን ዓቂዳ እጁ ያመለጠው፣ ያልያዘ፣ ይችን ያልጨበጠ ሰው فإنه يكون متمسكا بالأوهام والباطل፣ ዝም ብሎ በመሰለኝና ባሉባልታ በውድቅ ነገሮች በባጢል ነገሮችን ይዟል ማለት ነው። እነሱ ደግሞ فماذا بعد الحق إلا الضلال፣ ከእውነት በኋላ ስህተት እንጂ ሌላ ምን ይኖራል? እውነቱን ተነገረ፣ እውነቱ ይሄ ነው ተባለ፣ እውነቱ እቺ ነው የሚያዋጣው ተብሏል። ከዚህ ውጭ ከሆነ خلاص። ምን አውሃም ማለት በህሊና ዝም ብለህ የምትስለው አማልክት ነው። ባጢል የሚለው ይሄ አልአልሃቱ ባጢላ ፊት ለፊት የምታያቸው ለምሳሌ ቀብር ሊሆን ይችላል፣ ቤተክርስቲያን እንትን መስቀል ሊሆን ይችላል፣ እንትን ጎበደል ሊሆን ይችላል፣ ሼኽ ሊሆን ይችላል፣ መላይካ ሊሆን ይችላል። አውሃም ማለት ደግሞ ይሄ ቆሌው፣ ራሂሎ፣ ቁጥቡ ምናምን እያለ የሚስልልህ ነው። የት ነው ያለው እኮ ብትለው እኮ አድራሻውን አያውቅም። ስለ ቁጥቡ የሚያወራው ሰውዬ የት ነው ሀገሩ ብትለው አያውቅም። ጥያቄዎች ሲበዛባቸው ነው መሰለኝ። አራት ናቸው፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ። በዚያ በኋላ ደግሞ ስራቸው የክፍለ ሀገር አስተዳዳሪዎች አሏቸው አሉ። አንድ እኮ ለአላህ አልተውም። አውታድ፣ አቅጣብ፣ ገውስ ምናምን ብለው ትብትብ አደረጉት ዓለሙን። አንዱ እንኳን አድራሻ እኔ ሂጄ አይቻለሁ፣ አንዱ አውታድ ጋር እንኳን ተገናኝቻለሁ የሚል የለም እኮ። አንዳንዱ በጣም ሰው እንደተሞኘለት ሲያቅ እኔ አባል ነኝ ይላል። እዚያ ወንበር አለኝ፣ እዚያ ምክር ቤቱ ውስጥ እኔም አባል ነኝ። እንዲያውም የወንበር ቁጥሩን ሁሉ የሚናገር አላሉ። ሰው ሲሞኝ እንዲህ ነው የሚያታሉት። ደግሞ የሚገርምህ የማትጠብቀውን ሰው ነው እንዲህ ያሉ ሰዎች የሚያታልሉት። እያንጓለለው አይደል አዲስ አበባን በሙሉ እኛን እንደፈለጉ ሲቀጠቅጡን የነበሩ ባለስልጣኖች እዚያ ጠንቋይ ጋር ሄደው ግን እንደፈለገ ሲጫወትባቸው ነበር። እንዴ እኛ እኮ እንዴ ኧረ እባካችሁ እኛንማ በጥፊ ነው የሚሉ። ያ ጠንቋይ ግን እንደፈለገ መሃል ከተማ ላይ ቁጭ ብሎ ያውም የአፍሪካ ከተማ የምትባለዋ ምናምን የምትባለዋ አገር ላይ በስነ ስርዓቱ ሲጫወትባቸው የኛ ይሄ የጃሂሉ የተራው የገጠሬው ያልተማረው ማህበረሰብ ታዲያ መናማ ይችልሻለሁ፣ እንዲህ አለብሽ፣ እንዲህ ትሆኛለሽ፣ እነዚህ ቁጥባ አለ፣ ይሄን ቡና ካላፈላሽ እያለ ቢበላት ለምን ትፈርድበታለህ? የተማረው አይደል እንደዚያ መሃል ሲንጓለል የነበረው? አንጋዋለለው ነው ያለው። አንጋለለው አንጋዋለለው መስሎኝ እንደ በርሚል መስሎኝ እኮ ነው። መን አፍለተ የድሁ የለቀቀ ማለት ነው። ሚን هذه العقيدة እጁ የለቀቀ ማለት ነው፣ ያልያዘ። ذلك بأن الله አላህ በመሆኑ ነው ይላል። ይህ የሆነው አላህ በመሆኑ ነው። هو الحق እውነቱ እሱ ብቻ በመሆኑ ነው። እውነቱ አምላክ هو الإله الحق እውነቱ አምላክ እሱ ብቻ በመሆኑ ነው ይላል። وأن ما يدعون من دونه هو الباطل هو الإله الباطل ከሱ ሌላ የሚጠራው ገብርኤልም ይሁን በጣም ገብርኤል መልአኩ ጅብሪል እሱም ይሁን ከሱ በታች ያለው ይሄ የማይታየው ራሂሎም በለው ምንም ጅንም በለው ቆሌም በለው هو الباطل ውድቅ እሱ ስለሆነ ነው አለ። እንግዲህ ይቺ እውነታ እውነትነት ለአላህ ብቻ ከሆነ ከሱ ሌላ ያለው ባጢል ነው ማለት ነው። ذلك بأن الله هو الحق هو الإله الحق وأن ما يدعون من دونه هو الباطل سورة الحج ላይ። وبالتالي ከዚህ ቀጥሎ ከዚህ በመቀጠል ምን እንረዳ እንችላለን? يكون مصيره إلى النار ይህንን የለቀቀ ሰው መጨረሻው ምንድነው የሚሆነው? ወደ እሳት ነው የሚሆነው። ወቢእሰል ቀራር መርጊያነቷ ምን ትከፋ ይላል። ዓቂዳ ማለት አሉ ሸኽየው። አሁን የዓቂዳ መያዝ ጥቅሙን ነግረውናል አይደል? አያጓጓም? ዓቂዳን ያልያዘ ሰው ምን እንደሚጠብቀው የሚችሉትን ያህል አስጠንቅቀውናል።
ከዚህ በኋላ ምንድን ነው አቂዳ? እሺ እንዲህ እንድንሆን ምን እናርግ? አቂዳ ማለት ما يصدقه العبد ويدين به። አቂዳ ማለት በውስጡ የሚያምነው ወየዲኑ ቢሂ በሱ የሚያመልክበት ነው። ወየዲኑ ቢሂ ማለት የፈለገው ነገር ቢመጣ በሱ እኔ ኃላፊነት እወስዳለሁኝ፣ በቃ የፈለገው ይምጣብኝ ብሎ የሚሸከመው ነው ማለት ነው። ዳነ የዲኑ ማለት ዕዳ መግባት ማለት ነው። ዕዳ መግባት ማለት ነው። መጠየቅ ማለት ነው። ተጠያቂነት የወሰደበት እኔ ይህንን አምናለሁኝ፣ ይሄ እውነት በመሆኑ የፈለገው ጥያቄ ቢመጣ እቀበላለሁኝ አለ። ሚን ደይኑና ነው። ማሊክ የውም ዲን ይባላል። ሂሳቡ የሚወራረድበት ቀን ቂያማ ቀን የውም ዲን ይባላል። ፈኢን ካነት هذه العقيدة ይቺ እምነት ከሆነች ይቺ ውስጥ ያለባት እንግዲህ ما يصدقه العبد ነው ብለናልና ውስጡ የሚያምንበት ከሆነች موافقة لما بعث الله به رسله وأنزل به كتبه አላህ መልእክተኞቹን የላከበትን ቁርአን እንትን መጽሐፍቶችን ያወረደበትን እውነታ የምትቀበል የምትስማማ ከሆነች فهي عقيدة صحيحة سليمة እምነቲቱ ምን ትባላለች? ትክክለኛ ሰላም ምንም የሌለባት ትክክለኛ እምነት ምንም የሚያጎልባት የሚያፈርሳት ያልተጠናወታት ትባላለች። ተሕስሉ ቢሃ ነጃቱ ሚን ዓዛብላህ በሷ ከአላህ ቅጣት ነፃነት ይገኛል። ወሰዓደቱ ፊ ዱንያ ወልአኺራ በዱንያም በአኺራም መደሰትም ይገኛል። ወኢን ካነት هذه العقيدة مخالفة ይህ እምነት የተጻረረ ከሆነ لما أرسل الله به رسله አላህ መልእክተኛውን የላከበትን መልእክተኞቹን የላከበትን የሚጣረር ሆኖ ከተገኘ ወአንዘለ ቢሂ ኩቱበህ መጽሐፍቶቹን ያወረደበትን የሚጻረር ሆኖ ከተገኘ ፈሂ ይህች እምነት ዓቂደቱን توجب لأصحابها العذاب والشقاء في الدنيا والآخرة እነዚህ ይችን እምነት የያዟትን ሰዎች በሙሉ ቅጣት የምታስፈርድባቸው ወሸቃአ እድለቢስነትንም ፊ ዱንያ ወልአኺራ በዱንያም ሆነ በአኺራ እድለቢስነትን የሚያስፈርድ እምነት ነው የሚሆነው። እንግዲህ እየመረጥን ነው መሄድ ያለብን ማለት ነው። ይሄኛውን እምነት የያዘ ሰው ጠንካራ እምነት የያዘ ሰው ለዱንያውም ለአኼራው መፍትሄ ነው። ከዚህ ወጥቶ ግን እዚሁ እየተልፈሰፈሰ ያለ እያዘበራረቀ ያለ ሰው የአኼራው ቅጣት ነው የሚጠብቀው። ዱንያውም ቢሆን ደስተኛ አይሆንም። አልዓቂደቱ ሰሊመቱ ሰሒሐቱ ትክክለኛና ጤነኛዋ እምነት ተዕሲሙ ደመ ወልማለ ፊ ዱንያ በእስላማዊ መስተዳደርም ላይ ደምን ታስከብራለች ገንዘብንም። ወቱሐሪሙ ልእዕትዳአ ዐለይሂማ በገንዘብና በደማችን ላይ ድንበር እንዳይታለፍብንም ታስከለክላለች። ወንቲሃከሁማ ቢገይሪ ሐቅን ያለ አግባብ አንዳንድ ጊዜ የሚወሰዱ መሸራረፍንም ትቃወማለች። انتهاك ማለት ሙሉ በሙሉ ማፍረስ ሳይሆን አንዳንድ ጊዜ መከልከል፣ የሆነ የሚገባህን ነገር መከልከል انتهاك ይባላል። انتهاك الحرمة ክብርህን መንካት፣ ክብርህን ማፍረስ። كما قال النبي صلى الله عليه وسلم ነቢ እንዳሉት أمرت أن أقاتل الناس حتى يقولوا ሰዎችን ጦርነት እንድጋፈጣቸው ታዝዣለሁኝ፣ እንድዋጋቸው ታዝዣለሁኝ። حتى يقولوا እስከሚሉ ድረስ لا إله إلا الله ከአላህ ሌላ ሌላ አምላክ የለም የሚለውን እውነታ እስከሚናገሩት ድረስ፣ እስከሚያምኑ ብቻ አይደለም እሳቸው። ምክንያቱም ሰውየው ላኢላሃ ኢለላህን ውስጥ ይመንበት አይመንበት ማወቅ አይችሉማ። ምንድን ነው ማለት ያለበት? ለመገላገል ለዚህ ውስጥ አምኖበት ከሆነም ሳያምንም ላኢላሃ ኢለላህ ላኢላሃ ኢለላህ እስከሚሉ ድረስ ግን በተለይ ጣዖት አምላኪዎቹ ላይ ጦርነት እንዳውጅ ታዝዣለሁ። አናስ የሚለው ቃል ለሁሉም ሰው ነው ወይስ ለመኮች ነው የሚል የሻሪሆቹ ሙግት አለ። ምክንያቱም ሌሎቹ እምነቱን ይህንን አንቀበልም ካሉ የሚፈቀድላቸው ኸልቆች አሉ አይደለም ወይ? ገብረው የሚኖሩ አሉ አይደለም ወይ? ይሄ ጂሃድ የሚታወጅባቸው በሁሎችም ላይ ነው ወይ የሚሉት ሙግቶች አሉበት ሐዲሱ። አሁን የተፈለገው ግን ሸኽየው እንደ ማስረጃ ያመጡት መሐለ ሻሂዱ ላኢላሃ ኢለላህ እስከሚሉ ነው የታዘዝኩት። እሷን ካሉስ ፈኢዛ ቃሉሃ ላኢላሃ ኢለላህ ካሉ ዓሰሙ ሚኒ ከኔ ያስከብራሉ፣ ዲማአሁም ወአምዋለሁም ደሞቻቸውንና ንብረቶቻቸውን ያስከብራሉ። በሱ ላይ ድንበር ማለፍ አይፈቀድም። ኢላ ቢሐቂሃ በእነሱ በገንዘቦቻቸውና በደማቸው ሐቅ ካልመጣባቸው በስተቀር። እስልምናም ከወጣ በኋላ ላኢላሃ ኢለላህን ከያዙ በኋላ በላኢላሃ ኢለላህ ህግ ስር ገንዘባቸውን የሚያስወስድባቸው ንብረት ህይወታቸውን የሚያስጠፋባቸው ካላጠፉ በስተቀር። አይ ሙስሊም ስለሆንክ ዝም ብለህ ገለህም ትኖራለህ የሚባል ነገር የለም። የሰው ገንዘብ ወስደህ ትወስደህ ትቀራል የሚባል ነገር የለም። የዚያን ጊዜማ በዳኺል ልእስላምም ሆነ ይወሰድብሃል ገንዘብህ፣ ትገደላለህ መገደል ካለብህ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም። አሁን እንግዲህ እዚህ ላይ የመጨረሻው የሰው ልጅ ነቢዩ ዐለይሂ ሰላቱ ወሰላም የፈለገው ቢጠሉት ላኢላሃ ኢለላህ ካለት አይገደልም። አያችሁም? ሰውየውን መንገድ ላይ ያገኙት እነሱ እንግዲህ ሊያጣሩ ነው የሄዱት ሰሓባዎቹ። ከዚያ በኋላ ሲያያቸው እሱ ላኢላሃ ኢለላህ አለ። ፍየሎቹ ጋር ነው ያለው። ማንን ታሞኛለህ ብለው ተዋረጉት። ገሉ መጥቶ ሲነገር ነቢዩ ሰለላሁ ዐለይሂ ወሰለም ፈከይፈ ቢከ ቢላኢላሃ ኢለላህ፣ በላኢላሃ ኢለላህ የቂያም ቀን ምን ብለህ ልትሟገታት ነው? ኢነማ ቃልሃ ቲቂተን ያ ረሱላላህ፣ ሲያየን እኮ ነው ፈርቶ። እንዲህ በምን አወቅ? ውስጡን ቀድህ አንብበሃል? ውስጡን ታውቃለህ? ላኢላሃ ኢለላህ ካለ ጦርነት በፍጹም ከላኢላሃ ኢለላህ በኋላ የሚያጠፋው ጥፋት የሚያስገድለው ከሆነ ነው ማለት ያለብህ እንጂ በፍጹም። ወቃለ ሰለላሁ ዐለይሂ ወሰለም መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ። አየህ፣ ላኢላሃ ኢለላህ ብሎ ከአላህ ሌላ በሚመለኩ ሰዎች በሚያመልኳቸው ድንጋይም ይሁን ዛፍ ሰውም ይሁን ጋኔን በእሱ የካደ ሰው ሐሩመ ማሉሁ ወደሙሁ ገንዘቡም ንብረቱም ደሙም ገንዘቡም ክልክል ነው የተከበረ ነው አለና ወሒሳቡሁ ዐለላህ። ከዚህ በኋላ ለሚያጠፋው ጥፋት ግን ሂሳቡ አላህ ዘንድ ነው። አላህ ግደሉት ያለው ይኖራል። እጁን ቁረጡት ያለበት ቦታ አለ። እነዚያ እነዚያዎች በአላህ በዚህ ህግ መሰረት ነው የሚተገበሩት። ከዚያ ውጭ ግን ተከብሮ ነው ያለው። ከዚያ በፊት የፈለገውን ቢሰራ የፈለገውን ቢሰራ። ወሂ አይደን ተውሂድ አሁንም ቱንጂ ሚን ዐዛቢላህ የውመል ቂያማ ከአላህ ቅጣት የምታድነው የቂያም ቀን ከአላህ ቅጣት የምታድነው ተውሂድ ነች። فقد روى مسلم عن جابر رضي الله عنه أن رسول الله صلى الله عليه وسلم قال من لقي الله من لقي الله አላህ ጋር የተገናኘ ማለት የሞተ ማለት ነው። ላ ዩሽሪኩ ቢሂ ሸይአ በአላህ ሳያጋራ ምንም ነገር ሳያጋራ ከአላህ ጋር የተገናኘ ደኸለ الጀና ጀነት ይገባል። ወመን ለቂየሁ ዩሽሪኩ ቢሂ ደኸለ الናር በሱ እያጋራ ደግሞ የሞተ ጀሃነም ነው የሚገባው። አሁን ይህ ሐዲስ በጣም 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 ሰፊ እድል ነው የከፈተው። ሐታ እንደው የፈለገ ነገር ቢሆን ወመን ለቂየሁ ዩሽሪኩ ቢሂ ነው የለውም። ሁለተኛው ላይ የለም እኔ ጋር ይህ መኖር አለበት ይመስለኛል። ሐዲሱ ያለ ይመስለኛል። ይሄ ሐዲስ እድሉ ምንድነው? ሐታ እንደው የፈለገው ነገር ወንጀል እንኳን ሰርቶ ተውሂዱ ጠንካራ ከሆነ ተውሂዱ ንጹህ ከሆነ ተስፋው ሰፊ መሆኑን አያመለክትም? ልክ አላህ እኮ በቁርአን ይሄንን ነግሮናል እኮ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይሄ ويغفر ما دون ذلك لمن يشاء እኮ ትልቅ በር ነው የሚከፍተው። ይቺ لمن يشاء ባትኖርማ እንዲያውም ያው እንደፈለጋችሁ ሁዱ ተብለን ነበር ማለት ነው። ይቺ ናት ትንሽ። في الصحيحين من حديث عتبان بن مالك رضي الله عنه فإن الله قد حرم على النار من قال لا إله إلا الله يبتغي بذلك وجه الله. فإن الله قد حرم على النار من قال الله سبحانه وتعالى በእሳት ላይ እርም አድርጓል ያለን ሰው ምን ያለን ሰው ላ ኢላሃ ኢለላህ ያለ ሲል ግን የብተጊ ቢዛሊከ ወጅሀ አላህ ከአላህ ፊት በዚህች በላ ኢላሃ ኢለላህ የሚገኘውን አጅር ፈልጎ እንጂ ተገዶ ካልሆነ፣ ተገዶ ያለ ግን ዱንያ ብቻ ነው የምትከላከልለት።
ሰይፍ ፈርቶ፣ መንግስት ፈርቶ፣ የሆነ ነገር ፈርቶ ላኢላሃ ኢለላህ አለ። በቃ እንዲህ ታታላቸዋለህ፣ ታልፋለህ። ይሄ ዱንያ ሊያድነው ይችላል። ያውም እንግዲህ ሌላ ነገር ስህተት ላይ ካልተገኘ ማለት ነው። አማ መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ ፈቀድ ሐረመሁ ዐለ ናር። ወልዓቂደቱ ሰሒሐቱ ሰሊማ፣ ትክክለኛዋና ንጹህ የሆነች እምነት፣ ዩከፊሩ ላሁ ቢሃ አልኸጣያ፣ ወንጀሎችን በሙሉ ይሰርዝባታል በሷ። ፈቀድ ረወ ትርሚዚዩ ወሐሰነሁ አን አነስ ረዲየላሁ ዐንሁ ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢ ሲሉ ሰምቻቸዋለሁ ይላል። ቃለ አላሁ ተዓላ፣ አላህ አለ፣ የብነ አደም፣ የአደም ልጆች፣ የአደም ዘር፣ ኢነከ ለው አተይተኒ ቢቁራቢ ልአርዲ ኸጣያ፣ በመሬት ቆዳ ሙሉ ወንጀል ይዘህ ብትመጣ፣ ثم لقيتني لا تشرك بي شيئا፣ እዚያ ወንጀል ውስጥ በእኔ ማጋራት ምንም ሳይኖር ከመጣ፣ ለአተይቱከ ቢቁራቢሃ መግፊራ። ዝም ብዬ እምርሃለሁ እኮ አይደለም ያለው፣ ዝም ብዬ አልፋሃለሁ አይደለም። የመሬት ቆዳ ሙሉ ምህረት እሰጥሃለሁኝ። ያኒ አፍደል ፈድል ሊሃዚህ ልከሊማ፣ ለላኢላሃ ኢለላህ ያለ ትልቅ ክብር ይሄ ነው። ግን ፈተናው ከባድ ነው። አሁን ብዙ ሰው ይህን ሐዲስ ሲሰማ አልሐምዱሊላህ እኔ እንዲሁ ሌላ ነገር በሳሳት እንኳን ሽርክ ውስጥ ገብቼ አላውቅም። ወይ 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 ወይ፣ እስቲ እናያለን። ሸኽየው በጣም ነው ስለ ሽርክ ነገር ሲወራ ቤትህን ወላሂ ራስህን የውም እለት የአንድ ቀን እንኳን የዋልክበትን አካሄድክና አባባልክን ስታይ ከፍተኛ ውጣ ውረድ ነው የሚያመጣው። ምናልባት ላ ቱሽሪኩ ቢ ሸይአን ሽርከን አክበር ከሆነ ሽርከን አክበር ውስጥ ተስፋ አለ። አማ ሽርከን አስገር ለውለል ከልባ፣ ውሻ ባይኖር ኖሮ ዛሬ ፈጅቶን ነበር የማይል አለ። ዛሬ እንዲህ አድርጌ ነው እንጂ እንዲህ ባይሆን ኖሮ አልቆልኝ ነበር የማይል አለ። እናቴ ትሙትማ ተው፣ እናቴ ትሙትም ወላሂ ካለ አናምነውም ማለት አንዱ፣ ነቢይን ካለም እንጠራጠረዋለን አለ። ግን ሸሆችን ካለ አንጠራጠርም አለ። ይሄ እኮ የሚሰግድ የሚጾም ምናምን ነው እኮ ማለት ነው። በአላህ ለምን አልኩ፣ አላህማ ስንቱ እየተጫወተበት ነቢም በሆኑ እንደሱ ሁነዋል አለ። ይሄኛው ሸኽ ግን ምሎ ትንሽ እንኳን ትንሽ ፈንገጥ ካለ ከማለበት ወይ አንገቱን ያጣምሙታል ወይ እግሩን ይሰብሩታል አለ። ሰዎች በመሐላ በተለያዩ ነገሮች ላይ ያለ እምነታቸው እንዲሁ ታጥቦ የማይጠራ ነገር ነው። ይቺ ፈድል በቀላል ነገር አልመጣችም። የሚያልፋት ሰው በጣም ጥቂት ሆኖ ይሆናል ብዬ አስባለሁ። አላህ ስብሓነሁ ወተዓላ ከነዚያ ሰዎች አላህ ያድርገን። ቁራቡል አርድ ማለት ይሄ ነው። ሚልኡሃ ማለት ነው። አው ማ ዩቃሪቡ ሚልአሃ። ቁራቡል አርድ ማለት ወደ መሬት ቀረብ የሚል፣ የመሬትን ስፋት ቀረብ የሚል ወይም ሙሉ ማለት ነው። ፈሸረጠ ፊ ሕሱሊ ሃዚህ ልመግፊራ፣ ይህንን ምህረት ለማግኘት አላህ ምን አስቀመጠ ገደብ? ሰላመተ ልዓቂደቲ ሚን ሽርኪ፣ ከሽርክ እምነቱ ከሽርክ ነፃ መሆንን፣ ከሲሪሂ ወቀሊሊሂ፣ ብዙም ሆነ ጥቂቱ፣ ሰጊሪሂ ወከቢሪሂ፣ ትላልቅ ሽርክም ሆነ ትናንሽ ሽርክ። ወመን ካነ ከዛሊክ፣ በዚህ መልኩ አላህ ያደረገው ሰው ፈሁወ ሳሒቡ ልቀልቢ ሰሊም፣ ትክክለኛ ሰላማዊ ልብ ያለው ማለት ሰላማዊ ልቦና ይዞ የሚንቀሳቀስ ኸልቅ ማለት ይሄ ነው። አለዚ ቃለ አላሁ ፊህ የውመ ላ የንፈዑ ማሉ ወላ በኑን ይላል አላህ። ያ ቀን ያ ነው ገንዘብም ሆነ ልጆች፣ ወንድ ልጆች ምንም ጥቅም የማይሰጡበት፣ ምንም ፋይዳ የሌላቸው፣ ኢላ መን አተ ላሃ ቢቀልቢን ሰሊም፣ አላህን ስብሓነሁ ወተዓላ ንጹህ ልብ ይዞ የቀረበ ሰው ሲቀር ምኑም ምንን ሊጠቅመው የማይችልበት ቀን ነው ይላል። ይህንን ከሲሪህ ወቀሊሊህ ማለት ሽርክ አንድ ጊዜ የሚስራ በተደጋጋሚ የሚስራ ለማለት ነው። ሰጊሪህ ወከቢሪህ ማለት ሽርከ አስገርና ሽርከን አክበርም ቢሆን ማለት ነው።
እና ሽርከን አስገርም ይጠቃለላል ነው ሸኽየው። ያው የኔን ተስፋ አጨልመውታል እሳቸው። ፈድሉ በጣም ትልቅ ስለሆነ ነፃ የወጣ እንደሆነ ማለት ነው። ሽርከን አስገር ከገባ ከነካካ እሱ ጋር ከተነካካ ይሄ እድል አያገኘውም ማለታቸው ነው። መቼም ለው አተይተኒ ቢቁራብ الأرض خطايا ثم لقيتني ሐዲሱ ለፍዙ ይሄንን አያስይዝም። ለፍዙ ሽርከን አስገርም ሽርከን አክበርንም ነው የሚያስይዘው። ይሄ ሽርከን አክበር እንጂ ሳትሰራ ከመጣህ ብሎ እንዲህ ልቅቅ ሊያስደርግ የሚችል ነገር የለም። ምክንያቱም ሽርክ የሚል ቃል ነው የተናገረው። ሽርክ ውስጥ እስከገባች ድረስ ከባድ ነው። قال العلامة ابن القيم رحمه الله في معنى حديث عتبان የዚህን የዕትባን እብኑ ማሊክን ሐዲስ ምን ይላሉ ሲፈስሩ ምን አሉ? የዕትባን እንትን ሐዲስ ምን የሚለው ነው? የዕትባን ሐዲስ عتبان بن مالك إن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله እና ይህንን ሲፈስሩ ምን ይላሉ? ኢጋሰቱ ለህፋን ላይ ነው አለ። ويعفى لأهل التوحيد المحض ለነዚያ ለንጹህ ተውሂድ ባለቤቶች አላህ ይቅር ይላል። الذي لم يشوبوه بالشرك ያ ተውሂድ በሽርክ ምንም ያላቀላቀሉት ما لا يعفى ይቅር የማይባል ይባልላቸዋል እነሱ لمن ليس كذلك እንደዚያ ያልሆነ ሰው የማይማረውን ለነሱ ይማራል። ምን ማለት ነው? በሽርኩ ላይ ትንሽ ሽርክ አንዳንድ ጊዜ ሽርክ አስገር እያስገቡ ተውሂዳቸውን የያዙ ሰዎችና ምንም ተውሂድ ብቻ ሽርክ ላይ ምንም ነገር ሳያቀላቅሉ የሚኖሩ ሰዎች አንድ አይነት ወንጀል ቢሰሩ ተውሂዱ ላይ የሽርክ ነገር የሚያቀላቅል ሰው የሚቀጣበትና ተውሂዱ ላይ ኻሊስ የሆነው ሰው የሚቀጣበት የተለየ ነው። እነሱ እንደውም አፉ ሊባሉም ይችላሉ ነው የሚለው ኢብኑል ቀይም። يعفى لأهل التوحيد المحض الذي لم يشوبوه بالشرك ما لا يعفى لمن ليس كذلك. فلو لقي الموحد الذي لم يشرك بالله شيئا البتة ربه بقراب الأرض خطايا أتاه بقرابها مغفرة. ለምን ይህ ሐዲስ የሚያሳየን የቀጥሎ ያለው የአነስ ብኑ ማሊክ ሐዲስ እንደሚያሳየን የሰው ልጅ መሬት ሙሉ የመሬት ቆዳን ሙሉ ወንጀል ይዞ ቢሄድ የአንዲቱን መሬት አይደለም ደግሞ የሰባቱን መሬቶችም ነው ይላል። አልአርድ ነው ያለው። የሰባቱ መሬቶችን ቆዳ ሙሉ ወንጀል ይዞ ቢገኝ ይማራል አይደለም ያለው። እና ተውሂድ ይዞ ቢገኝ ይማራል፣ ይሄን ወንጀሉን እምረዋለሁ አይደለም ያለው። መግፊራ ለውጥለታለሁ ነው ያለው። ምህረት ለውጥለታለሁ፣ ደረጃ ሰጠዋለሁ፣ አጅር አረግለታለሁ ነው ያለው። ወላ يحصل هذا ይህ አይከሰትም አይሆንለትም لمن نقص توحيده وشابه بالشرك። አልበታህ ማለት በቁርጥ ምንም ነገር لا يحصل هذا لمن نقص توحيده لمن نقص تنقيس አድርጎ توحيده وشابه بالشرك أو لمن نقص توحيده وشابه بالشرك ተውሂዱ ለጎደለና በሽርክ ላደባለቀው ሰው ይህ አይከሰትለትም። فإن التوحيد الخالص الذي لا يشوبه شرك ያ ሽርክ የማይደባለቅበት ሽርክ የማይነካካው ንጹህ ተውሂድ لا يبقى معه ذنب አጠገቡ ወንጀል የሚባል ነገር አይቀመጥም፣ አብሮት አይኖርም። لأنه يتضمن من محبة الله وإجلاله وتعظيمه وخوفه ورجائه وحده ما يجيب غسل الذنوب ولو كانت قراب الأرض. لأنه ጉዳዩ እንዲህ ያልኩበት ይላሉ ሸኽየው የተضመኑ ይሄ ተውሂድ ያለው ንጹህ ተውሂድ ያካትታልና ያጠቃልላልና የተضመኑ ማለት من محبة الله ከአላህ ውዴታ ወኢጅላሊሂ ከአላህ ክብር ወተዕዚሚሂ ከአላህ ማተለቅ ወኸውፊሂ አላህን መፍራት ወረጃኢሂ ተስፋ ማድረግ ወሕደሁ ብቻውን ተስፋ ማድረግና መፍራትን ብቻውን ማክበርና መውደድን ያጠቃልላልና ማ ዩጂቡ ገስለ ዙኑብ ወንጀል የተባሉትን በሙሉ የሚያጥብለት ያካትታልና። ይሄ ብቸኛ አድርጎ ሲያወደው፣ ብቸኛ አድርጎ ሲያከብረው፣ ብቸኛ አድርጎ ሲፈራው ወንጀሉ እንዲታጠብለት የሚያደርግ ክብር አለው። ወለው ካነት ቁራበ አልአርዲ የመሬት ሙሉ እንኳን ብትሆን ፈነጃሰቱ ዓሪደቱን ወዳፊዑ ለሃ ቀዊዩን። ይህ አይነቱ ሰውዬ የተከሰተችበት ነጃሳዋ ላይላውን ነች፣ እንግዳ ነች። ወዳፊዑ ቀዊዩን ተከላካዩ ግን ጉልበት አለው፣ ውስጥ ሰርጾ ነው ያለው። ስለዚህ ይቺ ነጃሳዋ ሐሜቷ ምናምኗ ስትመጣ ወዲያውኑ ነው የሚያባርራት። ይሄ ተውሂድ ግን ሽርክ ውስጥ እየቦረቦረው ያለ ተውሂድ ግን ይህን ያህል ጉልበት አይኖረውም። ለዚህ ነው እኩል አይደሉም የሚገኙት ሁለቱ ሙወሒዶችም ቢሆኑ ይሄ በሽርክ ላይ ትንሽ እየተድበሰበሰ ያለ ተውሂድ ይህን ያህል የመከላከል አቅም አይኖረውም ነው የሚሉት እብኑል ቀይም። ያው የአረበኛ አነጋገራቸው እሳቸው አረበኛ፣ ዳውድ ብረት አላህ አግርቶላቸዋል ይባላል። ألين لابن القيم رحمه الله العربية كما ألين لداود الحديد እንላለን። አረበኛቸው አንዳንድ ጊዜ ያርቃልና ብዙ ሙአሊፎችን ከእብኑል ቀይም ማዕናውን እንጂ ቃሉን ባይወስዱብን እንላለን። ሲናገሩ እሳቸው አረብ ናቸው። አረብነታቸው ሳይሆን ስንቱ አረብ እንደዚህ አይጽፍም። ያው አሁን ትንሽ ከበድ ያደረጉ ይመስላሉ። لأنه يتضمن من محبة الله وإجلاله وتعظيمه وخوفه ورجائه وحده ما يوجب غسل الذنوب አሉ። المهم ቀጥሎ ብዙ ጽፏል፣ ሰውየው ብዙ ጽፏል። እነዚህ ነጠብጣቦቹ አላለቀም፣ እኔ ላንተ የሚጠቅመውን ነገር ወስጃለሁ እንጂ ማለት ነው። ይሄ የስነ ጽሁፉ ህግ ነው። እኮ ሐሜት ወንጀል ነው፣ ዝሙት ወንጀል ነው፣ ስርቆት ወንጀል ነው፣ ሌሎችም ወንጀል ትላልቅ ወንጀሎች አሉ። እነዚህ ወንጀሎችን ሊከላከል የሚችለው ተውሂድ ንጹህ የሆነው ነው ለማለት ነው። እሱ አፉታ ይፈልጋል። እሱ ራሱ እኮ ይሄም ወንጀል እስትግፋር አያስፈልገውም ማለት አይደለም። ላኪን አላህ Subhanahu Wa Ta'ala ዘንዳ ሲቀርብ ይሄንን ተውሂድ ጠብቆ የመጣ ሰው ይሄ ሁሉ ያለበት ሰው ሆኖ ከመጣ ከተውሂድ ጋራ ትክክለኛ ሆነ ከሽርክ ነፃ ሆነ ከመጣ አስምርሃለሁ የሚለው ይሄ ሁሉ ይካተታል። እነ ሐሜትም እነ ስርቆትም ይጠቃልላሉ። ያንን ዋስትና መቋቋም ክችለህ ከደረስክ ለማለት ነው። አላ ኩል ሐል ዓቂደቱ ሰሊማ ይላሉ ሸኽየው፣ ትክክለኛ እምነት ትቅበሉ ማዓሃ አልአዕማል ወተንፈዑ ሳሒበሃ፣ ተግባሮች በሙሉ አላህ ዘንዳ ተቀባይነት ይኖራሉ። ለሌሎቹ ሱለሞች ናቸው። ለሌሎች ተግባሮች መሰላል ነው ተውሂዱ። ወተንፈዑ ሳሒበሃ ተግባ እንትን ባለቤቷንም ትጠቅማለች። አላህ Subhanahu Wa Ta'ala እንዲህ ይላል፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ መልካም የሰራ ወንድም ሆነ ሴት ግን አማኝ ሆኖ ይላል ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ በዱንያ ላይ ራሱ ጥሩ ኑሮ ነው የምናኖረው፣ ጥሩ ህይወት ነው የሚኖረው። ይኸው ወለነጅዚየነሁም አጅረሁም፣ ሂሳባቸውን ደግሞ እንከፍላቸዋለን የቂያም ቀን ቢአሕሰኒ ማ ካኑ ያዕመሉን፣ ቢአጅሪ አሕሰኒ ማ ካኑ ያዕመሉን፣ ዱንያ ላይ በህይወታቸው ሲኖሩ ከሰሩት ስራ በጣም ምርጡ በተባለው ዋጋ ሂሳብ ነው የሚከፈላቸው። ማን ሆኖ ነው ግን? ወሆ ሙእሚን፣ ሸርጡ እሱ ነው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሆ ሙእሚን። አይ ወዐለ ልዓክስ በዚህ ተቃራኒ ነው ደግሞ አለ። በዚህ ተቃራኒው ማለት ዓቂደተ ሰሊማ ጥቅም አላት እንዳልነው ሁሉ ጉዳቷ ይህንን ያልያዘ ሰው ደግሞ ያለው ጉዳት ፈልዓቂደቱ ልፋሲዳ የተበላሸች እምነት ትሕቢጡ ጀሚዕ አልአዕማል ተግባር የተባሉ ነገሮችን በሙሉ ታወድማቸዋለች። ሕቡጥ ኢሕባጥ ቢማዕና ኢህላክ ትህቢጡ ህቡጥ ማለት መውረድ ነው፣ ግን ኢሕባጥ ነው ማጥፋት ማለት ነው። ቃለ ተዓላ ወለቀድ ኡሕየ ኢለይከ ወደ አንተ ተወርዷል አላቸው ነቢን ዓለይሂ ሰላቱ ወሰላም። ወኢለ ለዚነ ሚን ቀብሊክ ካንተ በፊትም ወደ ነበሩት ሰዎች ተወርዷል፣ ወደ ነቢያቶች። ለኢን አሽረክተ የሚል ብታጋራ፣ ኑህም ለኢን አሽረክተ ተብለዋል፣ ሉጥም ለኢን አሽረክተ ተብለዋል፣ ኢብራሂምም ለኢን አሽረክተ ተብለዋል ማለት ነው። ለኢን አሽረክተ ብታጋራ፣ በእኔ ብታጋራ፣ ለየሕበጠነ ዐመሉክ ልፋትህ ይጠፋል ይወድማል ተብሏል። ነቢይም ይባላል። አዎ፣ እሳቸውን ያህል ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚን አልኻሲሪን ከከሳሪዎችም ትሆናለህ ተብሎ ተነግሯል። ነቢያት ሁሉ ይሄ መልእክት አላቸው፣ ይሄ ማስጠንቀቂያ ተሰጥቷቸዋል። ወቃለ ተዓላ ወለው አሽረኩ ነቢያቶቹን ካወሳ በኋላ እኒህ የሚሞገሱት ታላላቅ ሰዎች አለ አላህ ቢያሻርኩ አንድ ቀን ተሳስተው ሽርካ ጥልቅ ቢሉ ለሐቢጡ ዐንሁም ማ ካኑ ያዕመሉን ሲለፉበት የነበረው ሁሉ በሙሉ ተግባራቸው ዜሮ ነው የሚሆኑት። ከዜሮ ነው የሚጀመረው። አንዷ ጉደኛ ነች። ሰሞኑን አንዷ ምን አለችኝ? ከፍሬ የነበረ ልመለስ ፈልጌ ነው መንገዱን ንገሩኝ አለችኝ። ብዬ ደንግጬ አልኳት። ከፍሬ ነበር አልፈታኝ ሲል በቃ ከአሁን ጀምሬ ካፊር ነኝ ክርስቲያን ነኝ አልኩት አለች። አልፈታት ብሎ አስቸግራል፣ አሰቃያል። መላቀቂያው ምንድን ነው ብላ ስታማክር ምን ችግር አለው እሱ ደግሞ መስቀልሽን እስር ብታደርጊ ሰዎች እንዲህ በቀላሉ ይመስላቸዋል እኮ እንዲህ ተላቆ ገብቶ ወጥቶ ምናምን። እኔ እኮ ለ2 ወር ስሄድ እዚያ መቼም ያው እንደነሱ መሆን ነው እንጂ አልችልም አለች። ሰልማ ምናምን እየሰገደች እየጾመች እየተማረች ቆይታ ወደ ሀገር ቤት ስሄድ ቤተሰቦቼ በጣም ነው ኃይለኛ ስለሆኑ እና ምን ወሰንሽ ስትላት አይ እኔ እዚያ ስሄድ ያው እነሱ ጋር ነኝ። እኔ መጀመሪያ የሚሉኝ ሄደሽ ተጠመቂ ነው፣ ሄጄ መጠመቅ ነው። ከዚያ ስመጣ ስመጣ ተው ኪታቤን እየቀራሁ ቀጥላለሁ። ያ ይሆና ይሄ እስልምና እንዲህ በቀላሉ እኮ ገብተህ ወጥተህ የምትሄድበት አይደለም። ይሄ እኮ ፍቃድ የሚወሰድበት ነገር አይደለም። ወይን ሕርቅት ወቁቲልት ብትቃጠል እንኳን እሳት ይዘው እንዲህ ላነድ ነው ቢሉ እንኳን አትክፈር። እንዲህ ግድ ብለህ መቼስ ነፍስያ ከፈራችብህ የሆነ ሽርክ ነገር ኩፍር ነገር ተናግረህ እለፍ ካለው እንደ አማር እንዲህ ያለው ነገር ሊያጋጥም ይችላል። ከዚያ ውጭ ግን እንዲህ በፈቃደኝነት ዝም ብለህ ምን አለበት ተመሳስዬ ብመለስ የሚባልበት ነገር የለም። ሐታ እንደዚህ የተገደደው ሰው ቢሞት ይበልጣል ነው የሚሉት እኮ ሰዎች። መውቂፉ አማር የበለጠ ነው አይደለም እኮ ዑለማዎቹ ብዙ ማስረጃ ያመጣሉ። መሞት ነበረበት ወይን ሑርቅተ ወቁቲልት። ለዚህማ ለመሆኑ አይዟችሁ አለ ያሲር እነ መውዒደኩም አልጀና አሉ። ለምን እንዲህ የፈለጉትን አድርጋችሁ እንዲህ አላደረጉም ብለው አልወቀሱ ነቢ ዓለይሂ ሰላቱ ወሰላም። ግን እንዲህ ያለ ችግር የደረሰበት ሰው የአማርን መንገድ ተከትሎ ቢሄድ ከኢስላም ወጥተሃል አይባልም። ምክንያቱም ውስጡ ኢማን አለ። አሁን የእነሱን ዱላ የእነሱን ስቃይ ለማለፍ ነው ይሄን የተጠቀመው። ከዚያ ውጭ ግን እንዲህ በቀላሉ ኧረ በጣም ከባድ እኮ ነው። እንኳን ሽርክ አይደለም እኔ ተራ የእስላማዊ እንትኖችን ራሱ ለሆነ ሰው ብሎ መቀየር ለሆነ ዓላማ ለሆነ ዱንያዊ ጉዳይ ላይ ብሎ መቀየር በጣም ነው የሚያስፈራው፣ በጣም ነው የሚያሰጋው። መብደኡን አለማመንህን ነው የሚያመለክተው። መነሻውን አልተቀበልከውም ማለት ነው። ወልዓቂደቱ ልፋሲዳ የተበላሸች እምነት ቢሽርኪ ሽርክ ገብቶ ያበላሻት تحرم من الجنة والمغفرة ከምህረትም ከጀነትም ትከለክላለች። وتوجب العذاب والخلود في النار እሳት ውስጥ መዘውተርንም ታስፈርዳለች። قال الله تعالى إن الله አላህ لا يغفر أن يشرك به በሱ ማጋራትን አይምርም አላህ። ويغفر ما دون ذلك لمن يشاء ከሽርክ በታች ያለውን ግን ይምራል። دون ማለት ما هو أقل ማለት ነው፣ ከሱ በታች ያለውን ማለት ነው። غير ማለት አይደለም፣ دون ነው፣ ከሱ በታች ያለውን። ምክንያቱም ከሱ ሌላ ያለውን ከሆነ ኩፍር ሁሉ ሊገባ ነው። ኩፍር ደግሞ አይማርም። እንደውም ما دون በማለት ኩፍር ከሽርክ በላይ ስለሆነ ነው።
وقال تعالى إنه من يشرك بالله በአላህ ያጋራ ሰው فقد حرم الله عليه الجنة በሱ ላይ ጀነትን እርም አድርጎበታል። ومأواه النار መመለሻው እሳት ነው። وما للظالمين من أنصار ሽርክ በላቸው ላይ በመጫን ሽርክን በመተግበር ለበደሉ ሰዎች ምንም ረዳት የላቸውም ይላል አላህ። የሽርክ ባለቤቶች ሽርክ ላይ የተዘፈቁ ሰዎች ከአላህ ጋር ምንም ድርድር የሌላቸው ለመሆኑ እኔ ይሄንን የምትሰሙ ሁሉ ተማሪዎች፣ ይሄን የምትከታተሉ ሁሉ ሁላችሁም ቁጭ ብላችሁ መጀመሪያ ራሳችሁን ፈትሹ፣ ቤተሰቦቻችሁን እንዲሁ 20 30 ሰው ላይ ፈትሻችሁ ይሄንን ማረጋገጥና ይሄንን ማስተላለፍ ከቻላችሁ ትልቅ እርምጃ ነው፣ ትልቅ ለውጥ ነው። ሰው ሽርክ ላይ ተዘፍቆ ሽርክ ላይ እንደው ሽርክን አይቸው በአይኔ አይቸው አላቅም ነው የሚለው። አልዓቂደቱ ልፋሲዳ የተበላሸች እምነት ትህዲሩ ደም ሽርክ የሌለው ከሆነ ያው ሙኸለድ ፊናር አያደርግም ለማለት ነው። ለኹሉድ ፊናር ነው ዓቂደቱ ልፋሲዳ ቢሽርክ ያመጣ። ዓቂደቱ ልፋሲዳ ቢገይር ሽርክ بالشرك الصغير ከሆነ ሙኸለድ ፊናር አይደለም። ዓቂደቱ ልፋሲዳ ቢሽርክ ሙኸለድ ፊናር እሱ ነው። ከባኢር ዙኑብ ገብቶበት ቢያጎለው ምናምን ሙኸለድ ፊናር አይሆንም። ወልዓቂደቱ ልፋሲዳ ትህዲሩ ደም የተበላሸች እምነት ደምን ውድቅ ታደርገዋለች፣ ክብሩ ይጠፋል። ወቱቢሑ ልማል አለዚ የምሊኩሁ ሳሒቡ ትልከ ልዓቂዳ የዚያ ሰውዬ ያችን እምነት የያዘ ሰውዬ ንብረትንም ለሌላው ሐላል ታደርጋለች፣ ይወሰድበታል። መስተዳደሩ ይመጣና ይቆጣጠረዋል፣ ገንዘቡን ይወስዳል። ቃለ ተዓላ ወቃቲሉሁም ተዋጓቸው ይላል ሱረቱል አንፋል ላይ 39ኛ ሐታ ላ ተኩነ ፊትና ሽርክ እስከማይኖር ድረስ ወየኩነ ዲኑ ኩሉሁ ሊላህ። ሽርክ እስከማይኖር ማለት ነው። ሽርክ ማለት ነው። እዚህ ወየኩነ ዲኑ ኩሉሁ ሊላህ ዲን የተባለ ለአላህ ስብሓነሁ ወተዓላ እስከሚሆን ድረስ። እንግዲህ አደይኑነቱ ሊላህ ማለት ነው። ዲኑ ሊላህ ማለት ለአላህ ብቻ ሰው እስከሚያድር ድረስ፣ ለአላህ ብቻ ሰው እስከሚገባ ድረስ። ፊትና አስሉ ማዕናህ ሽርክ ነው። እንደው መሬት ላይ ፈተናዎች እስከማይኖሩ ድረስ ብለው የፈሰሩ ሰዎች አሉ። ምንድነው ፈተና ማለት? የሰዎችን ሕቁቅ የሚጥስ እስከማይኖር ድረስ፣ ሰዎች በሰላም እስከሚኖሩ ድረስ። ሰዎች በሰላም የሚኖሩት ደግሞ በኢስላም ስር ስለሆነ ነው። በዚህ ሁለቱን ተፍሲሮች ማገናኘት ይሞክሩት። አስሉ ግን ላተኩነ ፊትና ማለት አልፊትነቱ ሽርኩ ነው የሚሉት። ወቃለ ተዓላ ፈኢዘ እንሰለኸ አልአሽሁሩ ልሑሩም የተከበሩ ወሮች ሲያበቁ ይላል። እንሰለኸ ማለት ጨረስ ያልቅ ማለት ነው፣ እንተሃ ማለት ነው። ፈቅቱሉ ልሙሽሪኪን ጣዖት አምላኪዎችን ግደሏቸው፣ ሐይሱ ወጀድቱሙሁም በያገኛችሁባቸው ቦታዎች ላይ። እዚህ መካ እንዳይመጡ ተብለው የተከለከሉ አሉ፣ ኢምሃል የተደረጉ አሉ። ሱረቱ ተውባ ነው። እነዚህ ሰዎች ከዚህ በኋላ ይሄን ኢምሃሉን አልቀበልም ብለው አሁንም እንቀጥላለን ካሉና ወሩ አልቆ የተሰጣቸው ወር አልቆ አንሄድም ካሉ በሏቸው ነው የሚለው። ወኹዙሁም ያዟቸው፣ ቅጧቸው፣ ወሕሱሩሁም ክበቧቸው፣ እንትናቸውን ማፈናፈኛ አሳጧቸው። ወቅዑዱ ለሁም ኩለ መርሰድ በየኬላው ላይም ተቀመጡላቸውና አሳዷቸው እስከሚለቁ ድረስ ይህን ቤት ለማለት ነው። ለነው የዚያ ይሄ ኢምሃል ለተሰጣቸው ሰዎች ነው። ይሄ ሐይሱ ወጀድቱሙሁም በያገኛችሁባቸው በሏቸው ማለት ይሄ ነው እንጂ ካፊርን ያገኘበት ቦታ ግደል ማለት አይደለም። እዚህ ከሱረቱ ተውባ መጀመሪያ ላይ በራእይ የታወጀባቸው ሰዎች አሉ። ከዚህ በኋላ ይሄ ሐጅ ዘጠነኛው ሐጅ ላይ አቡበክር ስዲቅ የመሩትን ሐጅ ዓሊይ ብን አቢ ጣሊብ ሄደው ይህንን አዋጅ እንዲያውጁ ተደርጎ ከዚህ በኋላ እንዲህ እንዲህ ህግ ተሰጥቷል። ከዚህ በኋላ ሐጅ እዚህ ቤት መምጣት የሚገባው ሙስሊም ነው፣ ኢማን ያለው ነው፣ አዳቡን ጠብቆ ነው፣ ራቁቱን ሐጅ ማድረግ ከዚህ በኋላ ክልክል ነው ተብሎ በደንብ ተነገራቸው።
ከዚህ በኋላ እዚህ መኖር የሚፈልግ ሰው ኢስላምን ይቀበላል፣ ያልፈለገ ደግሞ ይልቀቅ ተብሎ 4 አሽሁር ተሰጠው። 4 አሽሁር አልፎ ፈኢዘ እንሰለኸ አልአሽሁሩ ልሑሩም እምቢ ካሉ ፈቅቱሉ ልሙሽሪኪን ነው በሏቸው ነው። ሐይሱ ወጀድቱሙሁም ወኹዙሁም ወሕስሩሁም ወቅዑዱ ለሁም ኩለ መርሰድ።
አሁን ይሄ 4 አሽሁር የሚለው በእነሱ ወቅት የተሰጠ ነው፣ ለአሁኑ አያገለግልም ማለት ነው። በአሁኑ ጊዜ ይሄ ወቅት በዚህ ወቅት ላይ ሐርብ ማድረግ ክልክል የለውም ማለት ነው።
ምኑ ማንን ነው ሐርብ የምናደርገው?
አሁን ምሳሌ የዲን ሐርብ አሁን ቢመጣ
የዲን ሌላ ነው፣ ያ ሌላ ነው። አሁን ያለ እያለ ያለው ፈኢዘ እንሰለኸ አልአሽሁሩ ልሑሩም ያ የተከበረው ወር ማለት የትኛው ወር ነው? እምን ጋር የተያያዘው ነው እንጂ አሁን ያለው አሽሁሩል ሑሩም በወጣ ቁጥር ጦርነት ክፈቱ ማለት አይደለም።
እና ሳይሆን አሁን ምሳሌ ያ ወር ይሄ የተከበሩት እነዚህ አራት ወሮች ማለት ነው። አሁን ችግር ቢፈጠር
እንትን ድንበር ካለፉ እነሱ ከጀመሩት ጦርነት ይካሄዳል።
የእኛ ሰው ምሳሌ
እኛ አንጀምርም። እኛ የፈለገው ነገር ቢመጣ ከአቅም በላይ የሆነ ይህንን የተከበረ ወር እንጠብቃለን ስንል ችግር ሊፈጠር የሚችል ሆኖ እርግጠኛ ካልተሆነ በስተቀር አሽሁረል ሑሩም ላይ ጦርነት ክልክል ነው።
እንጠብቃለን ማለት ነው።
ጠብቆ ሲያበቃ ይደርሳል። ወቢታሊ ይህ ከዚህ በመቀጠል ደግሞ ፈልዓቂደቱ ሰሊማ ትክክለኛ እምነት ለሃ አታሩን ጠይባ ጥሩ ውጤቶች አሉት። አታር ማለት የሚታዩ ፈለጉን እናያለን፣ አሰሩን ውጤቱን እናያለን። ፊል ቁሉብ በልቦናችን ውስጥ፣ ወሱሉክ በተግባራችን ውስጥ፣ ወሱሉክ ልእጅቲማዒ በማህበራዊ ተግባራችን እንቅስቃሴያችን ላይ ማለት ነው። ወኒዛም ልዑምራኒ በልማት ስርዓትም ውስጥ ይታያል ጥሩ እምነት ያለው ሰው። ሱሉክ እጅቲማዒ ማለት ጎረቤት ስታከብር፣ ሰላም ስትል፣ ሰው ስታስተናግድ ምናምን ማለት ነው። ሐኪም ብትሆን፣ አስተማሪ ብትሆን፣ ትራፊክ ብትሆን ምናምን ስነ ስርዓቱ ይለያል ማለት ነው። ኒዛም ልዑምራኒ ማለት ደግሞ ለግንባታ ለልማት፣ ኒዛም ማለት ስርዓት ማለት ነው። ዑምራን ማለት እንትን ነው፣ አገሮችን ማልማት ማለት ነው። እና ኒዛም ልዑምራኒ ላይም ለሚጠቅም ነገር ሁሉ በሙሉ እዚህ ቤት መስጂድ እንስራ አልሐምዱሊላህ፣ ትምህርት ቤት እንስራ አልሐምዱሊላህ፣ ሆስፒታል እንስራ እና ለቡና ቤት ከተባለ እኔ የለሁበትም ይላል። ለኳስስ ከተባለ አላቅም። ኳስ በየትኛው ውስጥ እንደሚጠቃልል አላቅም። ያው አሁን ለስፖርት ምናምን ይሄን ቦታ ለስፖርት green area ሲባል green area ምንድነው አልኩት። Green area ብለው የሆኑ ሰዎች ተሰባስበው green area ተብሎ መምህራኖች ናቸው መሰለኝ ተሰባስበው፣ መምህራኖች አይደሉም፣ የሆኑ ተሰባስበው ሙስሊሞች ናቸው። መሀላቸው አንድ ካፊር አለ። እዚያ የትኛው ማህበር ሲመራ የአንዲት ቤት ያህል green area ተብሎ የሚተውት ቦታ አላቸው። Green area ምንድነው መልእክቱ? እነሱ የሚያውቁት ያው ይወለዳል፣ ይሞታል፣ ያገባል ምናምን። በዚህ ጊዜ ድንኳን መጣያ ማለት ነው። ልደት ሲያከብር መጫወቻ ማለት ነው። እንዲያው በጣም ከሻል ያሉ ከሆኑ ደግሞ ኳስ ስፖርት ይሰራበታል። ከዚያ ምንም የለም። እነዚህ ያው green area ማለት እንደ ትርጉሙ ነው። ከዚያ በኋላ መስገጃ ጀመሩ። ረመዳን መጣ። የአዲስ አበባ ማሻአላህ የተባረኩ ልጆች አሉ አይደል? አዲስ አበባ እንትን ብለው አንጥፈው ዝም ብሎ ሰላት ጀመሩበት። ከዚያ በኋላ ማን ያው ጨረቃ ቤት የሚባል ታውቃላችሁ? ብዙ በጨረቃ የሚሰራ ባይሆንም ምስረታው በጨረቃ የሚሆን ማለት ሊሆን ይችላል። ይሄ ጨረቃ ቤት ማለት ተሰርቶ ተገኘ ብቻ መስጂዱ ተሰራ። ረመዳኑ ሲያልቅ መስጂዱ ተሰርቶ ነው። ሰውየው አልሰማም። ያ ሰውየው አብሮ ያለው ከዚያ ኢድ ላይ የምንሰባሰበው ማይክሮፎን አምጥተው ገጠሙ። የምንሰባሰበው መስጂዳችን ላይ ነው ተሆነ መስጂድ የት መስጂድ ነው ብዬ ነው አለ። ሲመጣ እዚያው ቦታ ላይ ተሰብስቦ ሲያይ ቆርቆሮ በቆርቆሮ ቆርቆሮውን ደግሞ ቀለም ቀብተውት የድሮ ቤት መስሏል። ክስ ከሰሰ። ከዚያ እኔ አንዱን ቤት ከነዚያ መካከል አንዱ ሰው ሽጦልኝ እኔ ገዝቼ ገባሁ ደግሞ እዚያ ቤት። ያ አላህ የሚገርም ነው ሰውየው የሚናገረው። እነዚህ ሽፍቶች እኮ ናቸው፣ green area ን መስጂድ የሚያደርጉ ናቸው እኮ እያለው የሚናገረው። ከዚያ እነሱ ሰብሰብሰው ሄደው እነሱ ምን አሉ? እኛ ድንኳን አያስፈልገንም፣ ምንም አያስፈልገንም። ስለዚህ ያለን ሰዎች አስራ ምናምን ሰዎች ነን።
አምነንበት ይህን ሰርተናል። እሱን አላስከበራችሁም። እሺ የምንከፍለው ነገር ካለ እንክፈለው። የሚደረግነት ነገር ካለ እንዴ እሱን መብቱን ነክታችኋል። እሺ ለእሱ ሲባል የእኛስ መብት? እኛ ሰው እስከሚሞት ሰው እስከሚያገባ ድረስ ጠብቀን ሰርጋችን ቤት ነው የምናደርገው፣ አንፈልግም። እያንዳንዱ ቤት እኮ ሰርግ ማስረጊያ አለው፣ ድንኳን መጣያ አለው ግቢው ላይ። ስለዚህ ይሄ سلوك النظام العمراني ላይ ራሱ ተውሂድ ያለው ሰው ምን እንደሚሰራ ያውቃል እኮ። እኔ እርግጠኛ ነኝ የዓለም አቀፍ ፕሮግራምም ቢሆን የሶላት ሰዓት ኳስ አይለቅም። አቂዳ ያለው ሰው ሚኒስትር ቢሆን ወይም የስፖርት ኃላፊ ቢሆን እኔ ጨዋታ ተፈቀደ እንበል፣ ወጣቱ ያንን የዓለም አቀፍ ፕሮግራም መከታተል ይፈልጋል አይደል? ጅሙዓ ቀን ታደርገዋለህ፣ ከ6 ሰዓት ጀምሮ ትለዋለህ። ያ ወጣቱ አትስገድ ማለት ነው። ጅሙዓ አያስፈልግህም ማለት ነው። ምክንያቱም ይህንን ዓላማውን ፕሮግራሙን ያወጣው ሰውዬ ራሱ ይህንን እዚህ ፕሮግራሙን ያለው ሰውዬ ያንን ተሕሚል የማያደርግ ነው እንጂ ሁለት ፈረቃ ትምህርት ቤት ውስጥ ሁለት ፈረቃ ያለው ትምህርት ቤት ውስጥ ሙስሊሞቹን ያገናዘበ የሙስሊሞቹን ህይወት ያገናዘበ ካደረገ ለምን የዙሁር ሶላት ጋር የማይጋጭ አያደርገውም? የረፍቱ ሰዓት እኮ ሶላት ላይ እኮ ሊያደርገው ይችላል። ሌላው ይጫወት፣ ሌላው የሚሰግደው ይስገድ ብሎ ማለት ነው። ምንም ችግር የለውም እኮ። ግን ከአንጀት ካለቀሱን አይገድም ነው፣ ታስቦበት አይመጣም። ዓቂደ ሰሊማ ያለው ሰው آثار طيبة ነው፣ ጥሩ ውጤት አለው። ምን ላይ? ቁሉቡ ላይ፣ ልቡ ውስጥ አናቀውም። እርግጥ ተግባሩን ስናይ سلوك الاجتماعي ማህበራዊ ህይወቱም ውስጥ والنظام العمراني የልማት ስርዓቱም ላይ እንደዚሁ ነው፣ ተጽዕኖ አለው። فهناك فريقان ሁለት ቡድኖች አሉ እዚህ ጋር። كل منهما بنى مسجدا في عهد النبي صلى الله عليه وسلم በነቢዩ ጊዜ መስጂድ ሰርተዋል ሁለቱም ቡድኖች። فريق بنى مسجدا بنية صالحة وعقيدة خالصة لله ጥሩ መስጂድ ጥሩ ንያ ይዞ ጥሩ እምነት ይዞ ለአላህ سبحانه وتعالى መስጂድ ሰራ። وفريق بنى مسجده لهدف سيء ለመጥፎ ዓላማ وعقيدة فاسدة ለተበላሸ እምነት። فأمر الله نبيه أن يصلي في المسجد الذي أسس على التقوى በአላህ ፍራቻ ላይ ተመስርቶ ለተሰራው መስጂድ ላይ ሂድና ስገድ አላቸው። قال الله تعالى والذين اتخذوا مسجدا ضرارا ونهاه أن يصلي في المسجد الذي أسس على الكفر والمقاصد السيئة በኩፍር ላይና በመጥፎ ንያ ላይ የተመሰረተውን ደግሞ እንዳይሰግዱበት ከለከላቸው። መስጂድ ሁኑ፣ አዎ መስጂድ ሁኑ። ምን አለ አላህ? والذين اتخذوا እነዚያ የሰሩ مسجدا መስጂድን የሰሩ ضرارا ለማስቸገር ብለው ضرارا ማለት لإضرار ማለት ነው፣ مفعول لأجله ነው። وكفرا ለክህደትም ብለው وتفريقا ለመበታተንም ብለው بين المؤمنين በሙእሚኖች መካከል ለመበታተን وإرصادا لمن حارب الله ورسوله من قبل አላህና መልእክተኛውን የተዋጉትን ሰዎችም ለመጠበቅ ብለው ለማመቻቸት ብለው إرصاد ارتقابا ማለት ነው። وليحلفن ይምሉልሃል إن أردنا إلا الحسنى መስጂድ በመስራት ምን መስጂድ ሰራን እንጂ ምን አደረግን ኸይርን አሰብነው ይሉሃል። والله يشهد إنهم لكاذبون አላህ ውሸታም እንደሆኑ ያቃል፣ يشهد ይመሰክርባቸዋል። لا تقم فيه أبدا እሱ ውስጥ እንዳትቆም ሁልጊዜ እስከ መጨረሻው ድረስ። لمسجد أسس على التقوى من أول يوم የመጀመሪያ ሲመሰረት በአላህ ፍራቻ ላይ የተመሰረተው መስጂድ أحق أن تقوم فيه እሱ ልሰግድበት የሚገባው እሱ ነው። فيه رجال ውስጡ ሰዎች አሉ يحبون أن يتطهروا መጸዳዳት ደስ የሚላቸው ጽዳት ሁልጊዜ ደስ የሚላቸው የውስጥ ጽዳት ብቻ አይደለም የአካል ጽዳትም እንትን የሚላቸው። والله يحب المطهرين አላህ سبحانه وتعالى የሚጸዳዱ ሰዎችን ይወዳል። أفمن أسس بنيانه على تقوى من الله ورضوان አላህን سبحانه وتعالى በፍራቻና በአላህ ውዴታ ላይ ተመስርቶ መስጂዱን የመሰረተ ሰው ኸይሩን ይበልጣልን? أم من أسس بنيانه على شفا جرف هار ወይስ መስጂዱን እንትን ህንፃውን የመሰረተ على شفا جرف هار በገደል አፋፍ ላይ በጥፋት ገደል አፋፍ ላይ ተመስርቶ መስጂዱን የመሰረተ ይበልጣል። فانهار به في نار جهنم በዚያው ንያው በዚያ በመጥፎ ንያው የተመሰረተው ስራው ወይም የሰራው ተግባር እሳት ውስጥ ይዞት የገባ ሰው ይበልጣልን? በጥያቄ ነው አላህ ያደረገው። አይበልጥም ነው። ይሄ እስቲፍሃሙ አፈመን አሰሰ እስቲፍሃሟ ኢንካሪ ነች። ወላሁ አላህ ላ የህዲ ልቀውመ ዛሊሚን ግፈኛ ሰዎችን ሂዳያ አይሰጥም፣ ቀና መንገድ ላይ አያረጋቸውም፣ አልፈለጉትም እና እነሱ ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.